አዎ፣ አይ እሱን ዛሬም እኔ እዚህ አስተላልፋለሁ ለ council ኡ፣ እንደዚሁም ደግሞ በውስጥም እደውላለሁ ለፕሬዚዳንቱም ለጸሐፊውም ማለት ነው። እኔ ባልኳቸው ይመራሉ ሳይሆን የእሱ ንግግር እንዴት አዩ council ኡ መግለጫ መስጠት አለበት። ከምን አኳያ ለወንጌል እንቅፋት የሚሆን ነገርን ተናግሯል። ኢየሱስ ክርስቶስ እስራኤልን ይጠላል ብሎ በሚል ያላቸው አመለካከት፣ ስለ መሲሁ ያላቸው አመለካከት ይበልጥ ቀድሞ ከነበራቸው የበለጠ እንዲጠሉት የሚያደርግ ንግግር ተናግሯል። እኛ እዚህ ጋር አንድም የመጽሐፍ ቅዱስ ክፍል ጠቅሶ እንደ ሕዝብ የዲያብሎስ ልጆች ብሎ አላላቸውም። እንደ ሕዝብ ዲያብሎስ ናቸውም ብሎ አይላቸውም። እንደ ሕዝብ አላላቸውምም አይላቸውምም። ይልቁንም እጅግ ይወዳቸዋል። መሺያው እጅግ ይወዳቸዋል። የሺዋ በጣም ነው እስራኤልን የሚወደው። እነሱ ቢጠሉትም እንኳን እሱ ግን ይወዳቸዋል። Okay፣ ይወዳቸዋል። ይሄንን አጽንኦት ሰጥተን እንናገራለን። አብያተ ክርስቲያናቱም ከዚህ አኳያ መናገር አለባቸው። ምክንያቱም የአይሁድ ማህበረሰብ፣ የአይሁድ ሕዝብ እያየ ስለሆነ፣ ኤምባሲው ሙሉ ጭምር ስለጻፈ፣ ሌሎችም እዚህም ያሉ ስላሉ በውስጥም ደውዬ ለመሪዎች አሳስባለሁ። እዚህም ላይ እንናገራለን። ቸሬ የተባለው ክፉ ሰው እንደተናገረው እንዳይደለ፣ ኢየሱስ ክርስቶስ ለእስራኤል ያለው ልብ፣ እግዚአብሔር ለእስራኤል ያለው ዓላማ፣ እስራኤል ለእግዚአብሔር ያለው አይደለም። እስራኤል ለእግዚአብሔር ያለው እንደ መጽሐፍ ቅዱስ ሲፈተሽ በጣም ብዙ ትክክል ያልሆነ ነገር አለ። እስራኤል ለመሺያው ለኢየሱስ ክርስቶስ ያላቸው ልብ ምን ያህል እንደተበላሸ የቀድሞ አባቶችም ጭምር እንዴት እንዳበላሹ አይተናል። እግዚአብሔር ግን ወይ ደግሞ የሺዋ ግን ለእስራኤል ያለው ልብ አሁንም ጭምር እንዴት እንደሚወዳቸው፣ እንዴት እንደሚጠብቃቸው፣ እንዴት እንደሚጋርዳቸውም ጭምር በመጽሐፍ ቅዱስ የተጻፈውን ግልጽ አድርገን እናሳያለን። ስለሚወዳቸውም ነው። በአርማጌዲዮን ጦርነት እሱ ነው የሚገለጠው የሚዋጋላቸው። ስለዚህ የእሱ ብቻ ሳይሆን ማለት በእሱ ላይ አብያተ ክርስቲያናቱ የሚሉትን መግለጫ የሚሰጡት ካለ ይሰጣሉ፣ አይተው ማለት ነው። እኔ እንደ አንድ ወንድም፣ እንደ አንድ አገልጋይ ለ council ኡ መጠየቅ አለብን፣ እንጠይቃለን። Okay፣ የቤተ ክርስቲያን አቋም ሆኖ እንዳይታሰብ በአይሁዳውያኑ ዘንድ ለካ ፔንቴኮስታል፣ ለካ ፕሮቴስታንቱ ድሮም በሉተር ላይ ያላቸው ነገር የተበላሸ ነበር። አሁንም አንድ ይሁዲ እምነት ውስጥ ያሉ ሰዎች ለካ ፕሮቴስታንቱ አምላካቸው ሁሉ ጭምር እንደዚህ ነው ወይ የሚጠላን፣ ለካ እንደዚህ ነው ወይ ብሎ የሚለን፣ በፓስተራቸው እንደዚህ ከተነገረ ለካ እንደዚህ ነው ወይ ብሎ ቢለን የሚለን፣ ለካ ይህንን ያህል ይጠላናል ማለት ነው ብለው እንዳይሉ መግለጫ መስጠት አለበት። ቸሬን በተመለከተ ማለት ነው። ይሄ ክፉ ሰው በአፉ፣ ይቅርታ አድርጉልኝ፣ እንደዚህ አይነትን ነውር የተናገረውን የወንጌላውያኑ የፕሮቴስታንቱ አቋም እንዳልሆነ መግለጫ መስጠት አለባቸው። በጽሁፍ ማሳወቅ አለባቸው። እደውላለሁ እኔ እነሱም ጋር ዛሬም ጭምር ማለት ነው። ከዚህ በኋላ ምናልባት ላንገባበት እንችላለን ይሄን ሀሳብ። Okay፣ እሺ፣ ኤጂ።
ወይ ሰላም ለእናንተ ይሁን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ ፕሮቴስታንት ነኝ። እኔ መናገር የፈለግኩት ይሄንን ሰውዬ በጣም ነው የምቃወመው። ይሄንን ነው መስጠት የፈለግኩት። ከዚህ በፊትም ብዙ ነገር ይናገራል ይሄ ሰውዬ። ሁሌ በትዕቢቱ ነው የምናገረው፣ እሱ በእውቀቱ ነው የምናገረው እንጂ በወንጌል አይደለም። ከዚህ በፊትም ፕሮቴስታንቶች እኛ ማርያምን እንድንጠላ ነው ሲያስተምር የነበረው። አሁንም ደግሞ ስለ እስራኤል ሲናገር ነበረ። ደረቱን ነፍቶ ስለ እስራኤል ሲናገር ነበረ። እኛ ክርስቲያኖች እኔ እስራኤልን ከኢትዮጵያ በላይ ነው የሚወዳት። የእግዚአብሔር ሀገር፣ የእግዚአብሔር ሕዝብ ስለሆኑ እስራኤሎችን በጣም ነው የሚወዳቸው። እኔ መስማትም አልፈለግም። ስለ እስራኤል የሚናገር ሰው ለእኔ ጠላቴ ነው። ስለዚህ የሰውን ደም የሚያፈሱት ብሎ ነው የተናገሩ። ስለዚህ ጠላቶቻቸውን መመከት ግዴታቸው ነው። ከዚህ በፊት 80 ህፃናትን ገብቶ ሲያርዱ ነው የነበሩ ጠላቶቻቸው። እንግዲህ እነሱ አሁን ጠላቶቻቸውን ዝም ብሎ ማየት አለባቸው? የለባቸውም። ይሄ ሰውዬ ብሉይ ኪዳን አላነበበም? እግዚአብሔር ሁሉ ሲያዝ ነበር ጠላቶቻቸውን እንዲጨርሱ ማለት ነው። አሁንም ደግሞ እግዚአብሔር ከነሱ ጋር ነው። ሲወጡም ደግሞ አሸንፎ ነው የሚገቡት። አይሸነፉም እነሱ መቼስ። እንግዲህ ጠላቶቻቸው ቤታቸውን የይሁድን ቤት ገብቶ እስከሚጨርሱት ድረስ ዝም ብሎ ማየት አለባቸው? ግዴታ መመከት አለባቸው። ማንም ሰው ጠላቱ ቤቱን ገብቶ ሲያርድ፣ ቤቱን ገብቶ ሲጨርስ ዝም ብሎ አይመቸስ። ግዴታ ጠላቶቻቸውን መመከት አለባቸው የሁዶች፣ እስራኤሎች። ዓለምም ደግሞ ከነሱ ጋር ናት። ይሄ ሰውዬ በእስልምና ዘንድም ለመወደድ፣ በኦርቶዶክስ ዘንድም ለመወደድ የሚያደርገው ጥረት በጣም ከባድ ነው። ሁሌ የምናገረው ቃላት በቃ ደረቱን ነፍቶ እኔ ተሰሚነት አለኝ ምናምን ብሎ ነው ይሄ ሰውዬ የምናገረው። ትርፍ ቃላትን ነው የምናገረው ሁሌ። ስለዚህ ይሄ ሰውዬ ይጠየቅልን።
Yeah፣ እሺ፣ thank you። Okay፣ ሌላ የተለየ ሀሳብ ያለው ሰው ካለ ይምጣ። የተለየ ሀሳብ። እኔ አሁን የምፈልገው እስራኤልን እግዚአብሔር ለዘላለም ጥሎታል ብሎ የሚል የወንጌል አማኝ የሆነ ወንድም ወይ እህት በእውቀትም ይሁን ያለ እውቀትም ከተናገረ፣ okay፣ please ወገኖች፣ ሪፖርት አለው ቤቱ፣ please እናንተ።
አንዴ አንዴ copy link እናስደርግ። አንተም ቀጥታ ነው የገባ። አንዴ።
እየተነገረ ነው አቁመን ንግግሩን አቁመን ከምናወራ ችግር የለውም። ወገኖች፣ copy link እና share tap ቢደረግ ምን ይመስላችኋል? ወይስ አብዛኛው የዚሁ የክፉ ሰው ሀሳብ አቀንቃኝ የሆነ ሰው ስለሆነ ነው? ግልጽ ነው አይደል ወገኖች? በቃ እኔ በግልጽ ነው የምነግራችሁ። ምንም okay፣ ችግር የለውም። እኔ ቢዘጋ ሌላ account አለ። ግን የዚሁ የክፉ ሰው ሀሳብ አቀንቃኝ ሆናችሁ ነው ወይስ ቀድሞ እንደምታደርጉት የማታደርጉ ወንድሞች እና እህቶች? Okay፣ tap ና copy link share አድርጉት። ጸጋ ይብዛላችሁ። ተባረኩ። እሺ፣ tap ና copy link share አድርጉት። አሁን comment ለእኔ ምንም አያስፈልገኝም። Comment ምንም አያስፈልገንም። አሁን እኔ የምፈልገው ምን አይነት ነው? እግዚአብሔር እስራኤልን ለዘላለም ጥሎታል፣ ክርስቶስ አይወዳቸውም፣ ሰይጣን ይላቸዋል፣ ደም መጣጭ ይላቸዋል፣ ዲያብሎስ ይላቸዋል፣ ልክ ነው ብሎ የሚል ሰው፣ የእሱን ሀሳብ የገዛ ሰው ይምጣና ያውራኝ፣ እንደ መጽሐፍ ቅዱስ ማለት ነው። በጨዋነት ነው የምናወራው፣ በእውቀት በመረጃ ላይ የተደገፈ ነገር እናወራለን ማለት ነው። ጸጋ ይብዛላችሁ። ተባረኩ፣ ተባረኩ። አይ ከውጭ ሰዎች እያዩ ሪፖርት አለበት ቤቱ እያሉ ነው። ቅድም ነግሬያቸዋለሁ። Strike መጥተዋል። ወዲያውኑ ነው ወዲያውኑ strike ገና ስናገር strike የላኩት ማለት ነው።
ሰላም ኤርሚዬ፣
ወርቄ።
ሰላም ቅዱሳን ሁላችሁም። ከታች የሚጽፉ አሉ፣ እሱ ልክ ነው እንደዛ እያሉ እና ገብተው የሚሞግቱ ከሆነ ይሞግቱ። Otherwise ግን we gonna block them በቃ፣ ምክንያቱም they keep doing the same thing እያደረጉ ነው ያሉት።
No፣ ግቡ። አቅም ያለው ሰው ገብቶ ያውራ። ጴንጤ ይሁን ኦርቶዶክስ፣ ካቶሊክ ይሁን whatever፣ ማንም የትኛውም ቤተ እምነት ውስጥ እግዚአብሔር እስራኤልን ለዘላለም ጥሎታል ብሎ የሚል ከየትኛውም ቤተ እምነት ውስጥ ሲመጣ ግን እኔ የሚያወራኝ በመጽሐፍ ቅዱስና በታሪክ ነው።
የምንችል ደግሞ፣ sorry ኤርሚዬ፣ copy link share ያድርጉ እንዳልከው ከዝም ብሎ text ከማድረግ copy link እና share ከቻሉ ደግሞ የቲክቶክ sign ኡ እንዲሰጡ ጥሩ ነው። መሞገት ያለባቸው ግን ገብተው ይሞግቱ። Otherwise mute እናደርጋቸዋለን ወይ we gonna block them።
Yeah, thank you። እሺ፣ okay። ኤንኬ ኬት ቤተ እምነት ነው? ማነው? ቆይ ከላይ ያለው ዛክ፣ ዛክ። ሰላም።
አቤት ኤርሚ፣ ኤርሚ፣ ሰላም፣ ጌታ ይመስገን። ሰላም ናችሁ?
ደህና ነኝ።
ጸጋና ሰላም ይብዛላችሁ።
አሜን። ያለበት ቦታ ጫጫታ ነው።
እግዚአብሔር ይመስገን። አይ እንግዲህ call center operation ላይ ስለሆንኩኝ ነው።
ጫጫታ ነው ያለበት ቦታ።
ይሰማል?
አዎ፣ ጫጫታ ነው ያለበት ቦታ።
Call center operation
ጫጫታ ነው ያለበት ቦታ። እሺ ኤንኬ።
ያው ይቅርታ፣ እንደ ሰላም ናችሁ? ናታን ነኝ። ከዚህ ሀሳብ ብዙ ሀሳቦች አሉኝ፣ ግን ባጭሩ አንደኛ ስለምትደግፉን በጣም እናመሰግናለን። ከጎናችሁ ስለሆነ እናመሰግናለን። ሲቀጥል ደግሞ ብዙ አሉ ኦርቶዶክሶች በሰሞኑ የተከታተልኳቸው ከእስራኤል ጠል የሆኑ ቸርን በጣም የሚደግፉ ሰዎች እንዳሉ አይቻለሁ፣ ተመልክቻለሁ። አሁን መጥተው እንዴት አይገቡም፣ አይናገሩም፣ ጥላቻቸውን ለምን አይገልጹም የሚል መልእክት ማስተላለፍ ስላለብኝ ነው። የማውቃቸው ሰዎች አሉ፣ ትላልቅ ሰዎች መጥተው ህዝብ ለምን አይናገሩም? ጥላቻቸውን አይገልጹልንም።
Share አርጋቸው ናታን፣ share አርጓቸው። መጥተው ማውራት የሚፈልግ ከየትኛውም ቤተ እምነት፣ ከእስልምና፣ ከወንጌላውያን፣ ከኦርቶዶክስ፣ ከካቶሊክ እግዚአብሔር እስራኤልን ጥሎታል፣ ክርስቶስ አይወዳቸውም ብሎ የሚል ሰው ካለ መጥቶ ከመጽሐፍ ቅዱስ እና ከታሪክ ያሳየን። በቃ ይኸው
እናመሰግናለን።
ጥሪ አድርገናል። አዎ፣ መጥቶ ያሳየን። ሌሎቻችሁ እንትን በሉ። እሺ ምዕመን።
እሺ ሰላም ነው ወይ? እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
አሎ። አሁን አንተ ያው ስትናገር እንደሰማው ከሆነ ክፉ ሰው እያልክ ትጠራዋለህ ቸሬን። እሱ ኢየሱስ እሱን አይወደውም እንዴ?
ጉሮሮህ ላይ ቆምኩብህ፣ ጉሮሮህ ላይ ቆምኩብህ ማለት ነው። ከየት ቤተ እምነት እንደሆንክ ሳትናገር ለህዝቡ ሳታሳውቅ የቡና እኛ ቸሬን እግዚአብሔር አይወደውም ማለት እንደዚህ አፍረህ ተሸማቀህ ትወርዳለህ ማለት ነው። ሰላም ብለህ ከየት ቤተ እምነት እንደሆንክ ተገልጠህ ተናግረህ እዛ እንደዛ ነው። ኢየሱስ ክርስቶስ ቸሬን አይወደውም ማለት ዓለሙን ሁሉ ነው የወደደው። Okay፣ ለወሬኛ በጣም መድኃኒት ነኝ። እሺ copy link ና share አድርጉት። ተባረኩ፣ ጸጋ ይብዛላችሁ። እንዲህ አይነት ሀሳብ ያለው ሰው ካለ እንዲመጣ እንጠይቃለን። መጥቶ እውቀቱን በትክክል መናገር የሚችል ማለት ነው። ለእስራኤል እግዚአብሔር እስራኤልን ለዘላለም ጥሎታል ብሎ የሚል ሰው ካለ መምጣት ይችላል። እታችሁን brother አትላክ። እሺ okay። አምደ ወርቅ፣ አምደ ወርቅ ኔትወርክ ጥሩ አይደለም። Please ወገኖች tap ና copy link share አድርጉት። እሺ ኑራ okay። እንዴ ያ የት አለ ያ ሁሉ ጴንጤ በውስጥ comment የጻፈልኝ? ስማችሁን ልጥራ እንዴ? የጽድቅ ነገር አይደለም እንዴ የምናወራው? መጽሐፍ ቅዱስ አይደለም እንዴ የምናወራው? ይኸው እኮ እኔ አደባባይ ላይ እኮ አውሩኝ እያልኩ ነው። ማንኛውም ማንም hero ነኝ ብሎ የሚል፣ ተምሬያለሁ፣ ተመራምሬያለሁ፣ በዚህ ጉዳይ አጥንቻለሁ ብሎ የሚል ሰው ካለ መጥቶ በብሉይ በአዲስ በ66ቱ እስትንፋሰ እግዚአብሔር ባለባቸው መጽሐፍት በየትኛውም መጽሐፍት ክፍል ላይ ቆሞ እግዚአብሔር እስራኤልን ለዘላለም እንደጣለው፣ እነሱ ከዚህ በኋላ እግዚአብሔር እንደማይወዳቸው፣ ምሕረቱን በእነሱ ላይ እንደዘጋ የሚናገር ሰው ካለ welcome። እና ይሄ ነው የምለው፣ በቅነት በእግዚአብሔር ቃል እውቀት የሚያወራ ማለት ነው። የሮን የሮን።
ይቅርታ ሳላውቅ ነው።
እሺ copy link ና share ይደረግ። Copy link ና share ይደረግ። ጸጋ ይብዛላችሁ። Copy link ና share ይደረግ እና እዛ በሀሳቡም ላይ ወንድሞች እንዲሰጡ። ጋዲሳ ደግመህ እንዳትልክ እሺ። ጋዲሳ ብሎ የሚል የተጠራ የተለየ ሀሳብ ያላችሁ ሰዎች 7 ቁጥር ብትጽፉልኝ ከታች አስገባችኋለሁ። የተለየ ሀሳብ ያላችሁ ሰዎች ማለት እግዚአብሔር እስራኤልን ጥሎታል፣ አዎ ልክ ነው ጥሎታል ብሎ የሚል ሰው ካለ 7 ቁጥር ይጻፍልንና እናስገባዋለን። በእውቀት፣ ያለ እውቀትም ተናግሮ ከሆነ በእውቀት አንዳችን አንዳችንን እናቀናለን፣ እንነግራለን። እሺ አምደ ወርቅ mic ን አትዝጋ። አታላዝንብን brother። ኑና አላዝኑ አይደለም ያልነው። የኦርቶዶክስ እንትን ማላዘን አላዝኑ አይደለም ያልነው። እሺ ጸጋ ይብዛላችሁ። Tap ና copy link share አድርጉት። የምትመጡ ሰዎች ካላችሁ ኑ። ወንድምነት ዳጊ በምችል ሰዓት ላይ mic ን ከፍተህ መናገር በምትፈልግ ሰዓት ላይ መናገር ትችላለህ። እነ ቢኒ ተራ በተራ መናገር ትችላላችሁ። የሚመጣ ሰው ካለ መጥቶ ማውራት ይችላል።
እኔ comment ላይ ቅድም ስትሳደቡ የነበራችሁ ዮኒ ቤት ላይ አማኞች ሆናችሁ ማለት ነው፣ በውስጥ የጻፋችሁልኝ ለምን መታችሁ እዚሁ live ላይ ለምን አናወራም? ፈራችኋት እንዴ እስራኤልን? እንዴ ኧረ ኤርሚ እንዴ ነገሩንማ እንደዚህ አታነካካንም እኛ ምናምን ነገር ብለህ አልክ። እንደዛ ብለህ ካልክ ምላስን ሰብስበህ ኑራ፣ ምላስን ሰብስበህ ኑር። በውስጥ በውስጥ አይሁድ ዲያብሎስ ነው ትላለህ። አደባባይ ላይ ግን ወጥተህ አትናገርም። አደባባይ ላይ ወጥተህ የተናገረው ደግሞ ልክ ነው ትላለህ። ልክ ከሆነ ልክ የሆነበትን መንገድ እስቲ በመጽሐፍ ቅዱስ ሞግታችሁ አሳዩን። እሱ የለም፣ እዚህ ላይ መጥቶ ሊያስረዳ አይችልም። ግልጽ ነው። 650 ሰው እየሰማ ነው። ከዚህ ውስጥ ላይ ያለው ማለት ውጭ ላይ ያለው እንዳለ ሆኖ ኦርቶዶክስ፣ ሙስሊም፣ even Judaism ነኝ ብሎ የሚልም ካለ፣ ፕሮቴስታንት፣ ካቶሊክ፣ አዎ እግዚአብሔር እስራኤልን ለዘላለም ጥሎታል፣ የእነሱ ጉዳይ አብቅቷል ብሎ የሚል ብሉይ ኪዳን አዲስ ኪዳን ጠቅሶ ምዕራፍ አንብቦ አብራርቶ ታሪክ ጠቅሶ ሊያሳየን የሚችል ሰው ካለ ይምጣ። እሺ ብርክዬ። የት አለ? 7 ቁጥር የጻፈ የት አለ? 7 ቁጥር የጻፈ እኔ አይታየኝም። 7 ቁጥር የጻፍከው ሰው ላክልኝ በውስጥ። ምንድን ነው DA ምንድን ነው ያልሽው እህትየው? አልታየኝም comment ላይ።
Yeah፣ እኔ ማጣሁትኝ ወጧል መሰለኝ፣ የለም።
እሺ ብሩክ የለም። ዳጊ ከቻልክ መናገር ትችላለህ። የምትሰጠው ሀሳብ ካለ እንደ ስራ ላይ ስለሆንኩ በፈለግከው ሰዓት ላይ ከፍተህ
እሺ ኤርሚ፣ አይ ስራ አይደለሁኝም። 5 ደቂቃ ድምጽ ስላለ ነው። ከዚህ ዞር ስል አለሁኝ። ኤርሚ ተባረኩ።
ወገኖች የምትሉት ካለ እህቶች እነ ሊያ።
እዚህ ይሰማል?
አዎ ይሰማል።
ካረበሸ እኔ ሀሳብ መስጠት እችላለሁ። መንገድ ላይ ስለሆንኩ ብቻ ነው። ሰላም ብያለሁ ሁላችሁንም፣ guest ላይ ያላችሁ ኤርሚሻ፣ ከታች ያላችሁ ክርስቲያን ወንድም እህቶች ሁላችሁንም ሰላም ብያለሁ። እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ከዳኒ ጋር ውይይት ነበረን ማታ። ከዛ በኋላ ወጥቼ የተወሰነ ቤት ከፍተህ ኤርሚ ስታስተምር ሰምቻለሁ። ከዛ የተረዳሁት ደግሞ ዮኒ ጋር ውይይት እንደነበረክ ነው። ብዙዎች ቪዲዮ ሰርተዋል በዚህ ጉዳይ ማለት ነው። ያው ወንጌል አማኝ ሆነው እኔ አሁን ኦርቶዶክሳውያን ቸሬን ደገፉ ብዬ እኔ አልገረምም። ምክንያቱም መጽሐፍ ቅዱስ ስለማያውቁ ማለት ነው። እኔ በድፍረት ነው የምናገረው እንደዚህ መጽሐፍ ቅዱስን ያላነበበ ሰው በቸሬ ሀሳብ ቢስማማ አይገርመኝም። አንድ ሙስሊምም እንደዛው በቸሬ ሀሳብ ቢስማማ አይገርመኝም። ደግሞም የራሱ የቲክቶክ account አለው ቸሬ እዚህ ቲክቶክ ላይ ማለት ነው። እና ይሄን ቪዲዮ post አድርጎታል እዛው ቲክቶኩ ላይ። Comment ለማንበብ ሞክሬያለሁ ገብቼ፣ አብዛኞቹ የደገፉት ሙስሊሞች ናቸው። ምክንያቱም የተናገረው ነገር ሊስማማቸው የሚችለው ሙስሊሞችን ስለሆነ ማለት ነው። እና አንድ ሙስሊም ቸሬን ቢደግፍ፣ ኦርቶዶክሳዊ ቸሬን ቢደግፍ እኔ አይገርመኝም። ግን ወንጌል አማኝ ሆነው ክርስቲያኖች ሆነው ከዚህ ሀሳብ ጋር ሲስማሙ የተረዳሁት ነገር እንደው እኛ ጋርም አባሎች አሉ ማለት ነው። ክርስቲያን ሳይሆኑ በአባልነት እየኖሩ ያሉ፣ ቪዲዮም ስለሰሩ ማለት ነው። በአባልነት ያሉ የእግዚአብሔርን ሀሳብ እንደው ሳይረዱ እየኖሩ ያሉ አባሎች አሉ ማለት ነው እኛ ጋርም ብዬ ነው እኔ የተረዳሁት። ምክንያቱስ መጽሐፍ ቅዱስን ያነበበ፣ በተለይ የብሉይ ኪዳን መጽሐፍን ያነበበ ሰው እግዚአብሔርና እስራኤል ሕዝብ መካከል ያለውን ግንኙነት ደግሞም እግዚአብሔር ለእስራኤል ሕዝብ ያለውን ታማኝነት ይረዳል ብዬ ስለማምን ነው። አሁን ስለ ሕዝቡ አይደለም፣ ሕዝቡ ክፉ ነው፣ ሕዝቡ ደግ ነው ምናምን አይደለም እያወራን ያለ ነው። ያለው መንግስት ደግ ነው ክፉ ነው አይደለም። የምናወራው የሰማይን ፕሮግራም ነው። እግዚአብሔር ለዚህ ሕዝብ ምን አለው የሚለውን ነገር ነው እያወራን ያለ ነው።
እንድትረዱ የምንፈልገው ፖለቲካ አይደለም እያወራን ያለን። ገብቷችኋል? ፖለቲካ አይደለም እያወራን ያለነው። በሰማይ ፕሮግራም ውስጥ ምንድን ነው ያለው፣ የእግዚአብሔር ሐሳብ ምንድን ነው የሚለውን ገብቷችሁ ነው ወይ እያወራችሁ ያላችሁት? እግዚአብሔር የገባውን ኪዳን አቋርጦ ሌላ አዲስ ኪዳን ከአሕዛብ ጋር ገባ ብላችሁ እያመናችሁ ከሆነ በጣም በቃ እናንተ ምስኪኖች ናችሁ፣ ምስኪኖች ናችሁ። እግዚአብሔር ከአሕዛብ ጋር አዲስም ይሁን አሮጌ የገባው ኪዳን የለውም። በቃ የለውም። ከአሕዛብ ጋር የገባው ኪዳን እግዚአብሔር የለውም። ከእስራኤል ጋር በገባው አዲስ ኪዳን ውስጥ ነው መጥተህ የገባኸው እኮ አንተ አሕዛብ ማለት ነው። So ሌላ አዲስ ከአሕዛብ ጋር የጀመረው ግንኙነት የለም ማለት ነው። እግዚአብሔር የለውም፣ እንደዚህ አይነት ፕሮግራም የለውም። መጽሐፍ ቅዱስን የብሉይ ኪዳን መጽሐፍትን እንደው ጠንቅቆ ያነበበ በደንብ የተረዳ ሰው ደግሞ የአዲስ ኪዳን መጽሐፍትን በተለይ የጳውሎስ መልእክታትን ያነበበ ሰው በድፍረት በዚህ ልክ ሊናገር አይችልም። እግዚአብሔርን ልትከሱት አትችሉም። በቃ በዚህ ጉዳይ በቃ የኔ ካለ የኔ ነው። በቃ እግዚአብሔር ሉዓላዊ አምላክ ነው ብለህ ታምንና የኔ አላቸው ሲባል አይኔ ይቀላል፣ ይከፋል። እንዴ ሉዓላዊ አምላክ ነው እኮ በሚለው እኮ ተስማምተናል። ሉዓላዊ የሆነው አምላክ ይሄን ህዝብ የኪዳን ህዝብ ነው የኔ ነው አለው ስል ግን ይከፋል። ለምን ይከፋል? በቃ ሊከፋ አይገባም። አንድ ፍልስጤማዊ ሙስሊም በእግዚአብሔር ዘንድ ፍጥረታዊ ሰው ነው። አግኝታችሁኛል ብላችሁ ፍጥረታዊ ሰው ነው። የኪዳን ሰውም አይደለም። ደግሞ በክርስቶስ ኢየሱስ የሚገኘውን የዘላለም ሕይወት የሚያገኘ የእግዚአብሔር ልጅ አይደለም። ሰው ፍጥረታዊ ሰው ነው ይሄ ሰውዬ ማለት ነው። ግን ለፍጥረታዊ ሰው እግዚአብሔር አይራራም እያለ አይደለም። ስለሚራራ ነው የጋርዮሽ ጸጋ ደግሞ እግዚአብሔር ያለው ለፍጥረታዊ ሰውም የሚራራ ስለሆነ የጋርዮሽ ጸጋ ማለት እንደው የቁጣ ልጆች ቢሆኑም ይተነፍሳሉ። አያችሁ፣ እግዚአብሔር ሩህሩህ አምላክ ስለሆነ የፍቅር አምላክ ስለሆነ ለእነሱ በኩል ፀሐይ ይወጣላቸዋል እያልኩ ነው ያለሁት። ግን ደግሞ ልጆች ደግሞ አይደሉም፣ የኪዳን ሰዎችም ደግሞ አይደሉም። የእስራኤል ሕዝብ በክርስቶስ ላይ አምጾ ወደ ጌታ መምጣት ባይችልም እግዚአብሔር ግን ከነሱ ጋር ያለውን ጉዳይ ጨርሶ አብቅቶ ትቶታል ማለት ግን አይደለም። በእግዚአብሔር ፕሮግራም ውስጥ ያላለቀ ጉዳይ አለ። ያላለቀ ጉዳይ አለ። በቃ አለቀ። እግዚአብሔር ጀምሮ ያልጨረሰው ደግሞም የሚጨርሰው ጉዳይ አለ። አሁን ይሄን ነገር ልንገራችሁ፣ ወደፊት ጦርነት ይሆናል በዓለም ላይ ማለት ነው። ትልቅ ጦርነት፣ አሁን እንደምናየው አይነት ጦርነት አይደለም። ሩሲያ የምትመራው ትልቅ ጦርነት በእስራኤል ላይ ይሆናል። አሁን እኔ ትንቢት እየተናገርኩ ነው አይደለም፣ የእግዚአብሔር ቃል ነው እየተናገርኩ ያለሁት። የእግዚአብሔር ቃል ሩሲያ በምትመራው ለምሳሌ ጦርነቱ አሁን ቢሆን ፑቲን የሚመራው ጦርነት እያልኳችሁ ነው ያለሁት። ስለ ሕዝቅኤል 38 ነው እያወራሁ ያለሁት። አሁን ይሄ አስቀድሞ በእግዚአብሔር እውቀት ውስጥ ያለ ነገር ስለሆነ እግዚአብሔር ጦርነት ይወዳል ማለት ነው። እግዚአብሔር አስቀድሞ ባለው እውቀት ነገረን ነው ነገረን። በዚህ ጦርነት ውስጥ በጣም አያሌ ሀገራት እስራኤልን ለማጥፋት ይመጣሉ። ደግሞ በጣም ብዙ ደግሞ ጉዳትም ይደርስባቸዋል መጽሐፉ እንደሚለው። ግን ደግሞ የሚዋጋው ማን ነው? ከሩሲያና አጋሮቿ ጋር እግዚአብሔር ነው የሚዋጋው። እግዚአብሔር ነው የሚዋጋው። ምክንያቱም ኪዳን ስላለ ነው። እግዚአብሔር ነው። ይኸውላችሁ በእግራቸው ሲቆሙ ይበሰብሳል እኮ በአፋቸው ውስጥ ምላሳቸው ይበሰብሳል ይላል የእግዚአብሔር ጦርነት። ከዛ ይኸውልህ ሚካኤልን ሚሳኤል አስይዞ አይደለም የሚያስተኩሰው። ከዛ በዛ በኩል ደግሞ ገብርኤልን ዲሽቃ ያዝ አይደለም የሚለው፣ ምላስህ በአፍ ውስጥ ይበሰብሳል ነው የሚለው ማለት ነው። ይሄ የእግዚአብሔር ጦርነት ነው። ለምን? ኪዳን ስላለ ነው። እግዚአብሔር የሚጨርሰው ጉዳይ ስላለ ነው። እግዚአብሔር እዚህ ምድር ላይ አልጨረሰም። ገና እኮ ገና መንግስት ይመሰረታል እያልኩ ነው። ኢየሱስ ይነግሳል እያልኩ ነው። እዚህ ምድር ላይ ኢየሱስ ክርስቶስ ይነግሳል እያልኩ ነው። ይነግሳል። ያኔ ምን ልትል ነው? ሂደህ ልሰግድ እኮ ነው ለእስራኤል። የናቁሽ ሁሉ ወደ እግርሽ ጫማ መጥተው ይሰግዳሉ ይላል የእግዚአብሔር ቃል። አንድ ምስኪን ኦርቶዶክሳዊ ማርያም ብሎ ያስባል። ለማርያም አይደለም። የናቁሽ ሁሉ ወደ እግርሽ ጫማ መጥተው ይሰግዳሉ ተብሏል ለእስራኤል። ለእስራኤል የተነገረ ነው። ምክንያቱስ መሲሁ እርሱ በእሷ በዚህ ምድር ላይ ስለሚነግስ ነው። ይሄን የሚናገረው የእግዚአብሔር ቃል ነው። አሁን እኛ ፖለቲካ እያወራን አይደለም። የእግዚአብሔርን ፕሮግራም እየተናገርን ያለ ነው። የእግዚአብሔር ሐሳብ ምንድን ነው የሚለውን እየተናገርን ያለ ነው። So ከፖለቲካ ጋር አታገናኙት። ክርስቲያኖች ነን እኛ። አንድ ፍልስጤማዊ እንዲሞት አንፈልግም። ፍልስጤማዊ አይደለም የትኛውም ሀገር ሰው እንዲሞት አንፈልግም። እስራኤላዊ እንዲሞት አንፈልግም። ምንጸልየው ለሁሉ ነው። ተመልከቱ፣ ምንጸልየው ለዓለም ሁሉ ነው። ጦርነትን አንፈልግም እኛ። ለቄሮ እንጸልያለን እኮ፣ ፋኖ ለሚባል እንጸልያለን፣ ሸኔ ለሚባል እንጸልያለን፣ ለመንግስት እንጸልያለን። ጦርነት ዓለም ላይ አያስፈልግም። ሰው እንዲሞት አንፈልግም። ሰው ከመሞት አንጻር አይደለም የምናወራው። ጦርነት ዓለም ላይ አያስፈልግም። ገብቷችኋል? የየትኛውም ሰው ሞት ያሳዝነናል። የትኛውም ሕፃን ሞት ያሳዝነናል። ስናወራ ግን የእግዚአብሔርን ፕሮግራም እያወራን ያለ ነው እንጂ ጦርነት ደጋፊ ሆነን የገዳዮች ደጋፊ ሆነን እያወራን አይደለም። እንደዛ እንዳታስቡት፣ ጭንቅላታችሁ ላይ እንደዛ እንዳይመጣ። የእግዚአብሔር ግን እቅድ አለ። የእግዚአብሔር ግን ፕሮግራም አለ። እስራኤል ተትታ በእግዚአብሔር አዲስ ሌላ ጋብቻ ከሌላ ህዝብ ጋር ጀምሮ አይነት ነገር እያሰባችሁ ከሆነ ሞኝነት ነው ይሄ እያልኳችሁ። እግዚአብሔር እንደዛ ያደረገው ነገር የለም፣ አላረገም። በዚሁ ከእስራኤል ጋር በገባው አዲስ ኪዳን ውስጥ ነው መጥተህ የገባኸው። ለጳውሎስ በዘመናት ውስጥ የነበረውን ሚስጥር ገለጠለት እግዚአብሔር። አሕዛብን መጥቶ በጸጋው ወደ እግዚአብሔር ልጅነት ጠራ ጳውሎስ። አንተ አዲስ ፍጥረት ነህ ወዳጄ፣ አዲስ ፍጥረት ነህ፣ አዲስ ፍጥረት ነህ። እነሱስ የኪዳን ህዝብ ናቸው፣ የኪዳን ህዝብ ናቸው። እና ይህን ክርስቲያን መለየት ካልቻለ በቃ መጽሐፍ ቅዱስ አልገባውም። እንደገና ነው መማር ያለበት። ክርስቲያን ስል ጴንጤውን ነው እየተናገርኩ ያለሁት። እኔ አንድ ኦርቶዶክሳዊ ከቸሬ ጋር ተስማማ ብዬ ቅር አይለኝም። እንዳልኳችሁ የእግዚአብሔርን ሐሳብ ስለማያውቁት ነው እነሱ። ሙስሊምም እንደዛው። ጴንጤ ነኝ ብለህ ግን ክርስቲያን ነኝ ብለህ ይሄን ካልተረዳክ ቁጭ ብለህ መጽሐፍ ቅዱስ ማንበብ አለብህ። በቃ ማንበብ መቻል። በድፍረት ነው እየተናገርክ ያለው። አልገባህም፣ ገና አልገባህም። እኔ ማን ነኝ፣ የትኛው ወገን ነኝ የሚለውን በደንብ ቁጭ በልና መጽሐፍ ቅዱስን አጥና አጥና። ይሄ ስትረዳ ኦ ለካ ተሳስቼ ነበር፣ ለካ ቸሬ ዝም ብሎ ነው እየቀባጠረ ያለው የሚለውን ትረዳዋለህ። ለዓለማችን ሰላም እንመኛለን። ለሚሞቱት፣ በፍልስጤም ለሚሞቱት፣ በእስራኤል ለሚሞቱት ህጻናት፣ በኢትዮጵያ ለሚሞቱት ወገኖቻችን ሁሉ እንጸልያለን። ለሁሉ ሰላም ይሁን። ይሄ የክርስቲያን ጸሎት ነው። ተባረኩ። ወዳችኋለሁ። የሚገባ ካለ ግን መወያየት እንችላለን። አሁን ይሄን ሀሳብ ተቃውሞ መወያየት የሚችል ሰው ካለ፣ የእግዚአብሔር ቃል ጠቅሶ መናገር የሚችል ሰው ካለ እጅግ በጣም በደስታ ይኸው ቤታችን ክፍት ነው። ቪዲዮ እየሰራችሁ post ከምታደርጉ ማለት ነው፣ የእንትና ደጋፊ እያላችሁ post ከምታደርጉ ኑና ይኸው ስህተታችን አሳዩን። በቃ ቀላል እኮ ነው። እዚህ ጋር ብሩክ ተሳስተሃል በለኝ፣ ናና አሳየኝ በእግዚአብሔር ቃል። እኔ ደግሞ የጋን በሳት አሳይሃለሁ ማለት ነው። የሚዳኘው የሚያሸንፈው የእግዚአብሔር ቃል ስለሆነ ይኸው guest ላኩ ትችላላችሁ። ተባረኩ። ኤርሚዬ ተባረክ። ጌታ ዘመን
ብሩኬ ተባረክ፣ ዘመን ይባረክ። ቅዱሳን please tap tap copy link share እናድርግ። በጣም የሚገርም 25,000 ላይ ነው የቆምነው copy link ኡ። በዚህ topic በጣም ብዙ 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 ጠላት ነው ያለው ታውቃላችሁ አይደለም? አይደለም እንኳን በውጪ በውስጥ ያሉ ሰዎች እንኳን በጣም የሚታገሉት topic ሆኗል። ስለዚህ copy link እናድርግ፣ share እናድርግ፣ tap tap እናድርግ እና የምንችለውን ነገር ሁሉ እናድርግ ቤቱን ለመጠበቅ፣ ቤቱን ለመደገፍ፣ በመሀል ላይ እንዳይቋረጥ፣ በመሀል ላይ እንዳይዘጋ። ዘመናችሁ ይባረክ። እያደረጋችሁ ያላችሁ ሰዎች አያችኋለሁ። ዘመናችሁ ይባረክ። ተባረኩ። 50,000 እንኳን እናስገባው copy link ኡን፣ tap tap ኡን ደግሞ 1 ሚሊዮን ለማስገባት እንሂድ ቶሎ ብለን። ጌታ ኢየሱስ ዘመናችሁን ይባርክ። ተባረክ። ኤርሚ የመታህል ተባረኩ። እሺ እስኪመጣ ኤርሚዬ ስትመጣ ንገረኝ። ጆንዬ ተባረክ፣ ዘመንህ ይባረክ። ስንድዬ ተባረኪ፣ ዘመንሽ ይባረክ። ቲጂዬ ተባረኪ፣ ዘመናችሁ ይባረክ። ሰኒዬ ተባረኪ፣ ተባረኩ። ብሩካን ናችሁ እናንተ። ታባቺ ተባረክ፣ ዘመናችሁ ይባረክ። ቲጂዬ ተባረኪ። ቶሎ በሉ copy link ኡን አንድ ጊዜ አንድ ጊዜ 30,000 እናስገባው ኤርሚ ሳይመጣ። ኤልሮኢዬ ተባረኪ፣ ዘመንሽ ይባረክ። የምክር ተባረክ ወይም ተባረኪ። ቲጂዬ ተባረኪ፣ ዘመንሽ ይባረክ። Copy link እናርግ፣ copy link እናርግ አንድ ጊዜ please guys፣ copy link እናድርግ። ተባረኩ፣ ዘመናችሁ ይባረክ። ሚሚዬ ተባረኪ፣ ዘመንሽ ይባረክ። ራሄልዬ ተባረኪ። ኤርሚ ላይ ተጫኑና በቃ ለ60 ለ60 ሰው አንድ ጊዜ share አድርጉ please። ከዛ ደግሞ ደግማችሁ አታድርጉ። ወደ ታች ወረዱና እንደገና ለሌላ ሰዎች ላኩ። ተባረኩ፣ ዘመናችሁ ይባረክ። አንድ ጊዜ ፈጥነን 30,000 እናድርገው። ተባረኩ፣ ዘመናችሁ ይባረክ። ድንቁዬ ተባረክ፣ ይሁንዬ ተባረክ፣ ዘመንህ ይባረክ። ብርሃንዬ ተባረክ፣ ወይም ተባረክ። ሲሳይዬ ተባረክ፣ ዘመንህ ይባረክ። ፍጥን እንበል። ተባረኩ፣ ተባረኩ፣ ሁላችሁም ተባረኩ፣ ዘመናችሁ ይባረክ። ተባረኩ። ሰሚራዬ ሳምሪዬ ተባረኪ። ሮኢዬ ተባረኪ፣ ዘመንሽ ይባረክ። የምክር ተባረክ። ቶሎ አንድ ላይ ሆነን ቶሎ ቶሎ እናድርገው። 28 ሚሚዬ ተባረኪ።
ሊያ የምክር ሴት ናት። እሺ።
የምክር ሴት ናት። እሺ። ሰኒዬ ተባረኪ። ቤትዬ ተባረኪ፣ ዘመንሽ ይባረክ። የምክርዬ ተባረኪ። ትዕግስትዬ ተባረኪ፣ ዘመናችሁ ይባረክ። ተባረኩ። Jesus is Lord ተባረክ ወይም ተባረኪ። ኢየሱስ ጌታ ነው። ተባረኩ፣ ዘመናችሁ ይባረክ። User ተባረክ፣ ዘመን ይባረክ። ቲጂዬ ተባረኪ። ናሆምዬ ተባረክ፣ ዘመን ይባረክ። ተክለ ተባረክ፣ ዘመን ይባረክ። ቶሎ ቶሎ እንበልና ንጉስዬ ተባረክ። Copy link እናድርግ። Copy link ኡን አንድ ጊዜ 30፣ ከዛ በኋላ tap tap ኡን 500,000 እናስገባና ከዛ ደግሞ እንቀጥላለን እየተወራ። ቲጂዬ ተባረኪ፣ ዘመንሽ ይባረክ። የቲክቶኳን sign የምታደርጉ የምትሰጡ ተባረኩ፣ ዘመናችሁ ይባረክ። በምንችለው ሁሉ page ኡን እንጠብቅ guys። የሁላችንም ቤት ነው ይሄ ቤት። ተባረኩ፣ ዘመናችሁ ይባረክ። ብለስድዬ ስንድዬ ተባረኪ፣ ዘመንሽ ይባረክ። Okay 30 ደርሰናል። ኤርሚዬ ከመጣ አለቃለሁ። የምክርዬ ተባረኪ፣ የኔ ውድ ተባረኪ። ተባረኩ፣ ዘመናችሁ ይባረክ። አንድ ጊዜ ደግሞ ቶሎ ብለን 500 እንሙላው። ኤርሚዬ ሳይመጣ tap tap ኡን። ትጋዲሳዬ ተባረክ፣ ተክለ ተባረክ፣ ዘመን ይባረክ። ቲጂዬ ተባረኪ፣ ተባረኪ። 575 ሰው አለ፣ ግን በጣም ተመሳሳይ ስም ነው የማየው። ብርሃን ወርቁዬ ተባረክ፣ ዘመናችሁ ይባረክ። ፍቅረ አብ ተባረክ። አንዴ tap tap እናድርግ ቶሎ ብለን። ሄራዬ ተባረኪ፣ መስዬ ተባረኪ፣ ዘመናችሁ ይባረክ። ሰይነን ተባረኪ፣ ሆስዬ ተባረኪ፣ ዘመንሽ ይባረክ። ሁላችሁም ብሩካን ናችሁ። SARME ሆስዬ ተባረኪ። ቶሎ በሉ tap tap copy link share እናድርግና ቶሎ ቶሎ ብለን አበባ። መቅድዬ ተባረኪ፣ ዘመንሽ ይባረክ። Tap tap ኡን እናድርግ እሺ guys። መቅድዬ ተባረኪ፣ ዘመንሽ ይባረክ። ፒተርዬ ተባረክ። ጆን ነኝ ተባረክ፣ ዘመን ይባረክ። አንድ ጊዜ 500,000። አዲስ ተባረክ፣ ዘመናችሁ ይባረክ። ቤትዬ ተባረኪ፣ ዘመንሽ ይባረክ። ፋና ተባረክ፣ ተባረኪ። Jesus is Lord ተባረኩ፣ ተባረክ።
እሺ።
ሆስዬ ተባረኪ፣ ዘመንሽ ይባረክ።
ወገኖች።
መጣ ኤርሚዬ?
እህትዬ።
ፋናዬ ተባረክ።
እሺ ተባረኩ። እሺ ጸጋ ይብዛላችሁ።
ቀጥሉ። እሺ guys please እንዳታቆሙ።
Yeah, thank you እህትዬ። ተባረኩ ወገኖች።
እኔ ኤርሚ አንድ ነገር ልናገር፣ እንግዳ ከሌለ፣ እንግዳ ከመጣ ግን በኋላ አወራለሁ።
ትችያለሽ፣ ትችያለሽ።
Okay የምክር የኛ ናት አይደል? እሺ።
አዎ፣ የኛ።
እኔ በጣም በጣም የሚገርመኝ ነገር ምንድን ነው? To be honest እኔ ሀገሬን በጣም ነው የምወዳት፣ ኢትዮጵያን በጣም ነው የምወዳት፣ በጣም በጣም ነው የምወዳት። ግን አንድ ጥያቄ አለኝ። እኔ ለፓስተር ቸሬ አንድ ጥያቄ አለኝ። እኛ ኢትዮጵያውያን to be honest ሞራሉም ድፍረቱም ሊኖረን አይገባም፣ ሊኖረን አይገባም። በተለይ ደግሞ በተለይ አገር ጠርተን አራጅ ናት ገዳይ ናት ለማለት በእውነት በእግዚአብሔር ፊት ነው። እኔ አሁን ስሰማው ራሱ በጣም ስቅጥጥ ይለኛል። በጣም ነው የሚሰቀጥጠኝ። አቅም የለንም፣ ሞራል የለንም። በአገራችን በኢትዮጵያ እኮ ነው እርጉዝ ሆዷ ተቀዶ ሕፃን ወጥቶ የሚገደለው። በአገራችን እኮ ነው ሽማግሌዎች ከነ ህይወታቸው እየተጎተቱ የተገደሉት። በአገራችን ነው ሰው ተዘቅዝቆ እየተሰቀለው። እኛ ምን ሞራል አለን? እኛ እኮ በራችንን ዘግተን መጸለይ ያለብን ሰዎች ነን። እንኳን አይደለም ለሌላው አገር ይሄ አራጅ ነው ይሄ ገዳይ ነው ልንል። ለምን አልሰማሁትም? ፓስተር ቸሬ ለምን ወጥቶ እኔ አልሰማሁትም? ለምን አልሰማሁትም? መሪዎቻችንን ሲወቅስ ለምን አልሰማሁትም? ኦሮሞ፣ ትግሬ፣ አማራ ብሎ ወጥቶ ሲናገር ለምን አልሰማሁትም? ሲታረዱ አይተናል፣ ሲገደሉ አይተናል። እኛ ኢትዮጵያውያን በእውነት በእውነት አፍ የለንም፣ ልናወራ ድፍረት የለንም። የሚያሸማቅቅ ታሪክ የያዝን ሰዎች ነን። እግዚአብሔር ምሕረት እስከሚያደርግልን ድረስ በሮቻችንን ዘግተን ማልቀስ የሚገባን ሰዎች አሁን አገር ጠርተን አንድ አገርን አራጅ ናት ገዳይ ናት ስንል oh my Lord፣ ምን አይነት ፈሪሳዊነት ነው? ይህ እኮ መዘበት ነው፣ መዘበት። የራሱን ገበና የራሱን ነውር ቁጭ አድርጎ እንደ ቤተ ክርስቲያን መሪ እንደ ፓስተር ወጥቶ ለኢትዮጵያ ሰላም ለሕዝባችን ሰላም ወጥቶ ሲጮህ አልሰማሁትም። እኔ ወጥቶ ይሄኛው ትክክል አይደለም ይሄኛው ትክክል ነው ሲል አልሰማሁትም። ዛሬ ግን ተመቸው በድፍረት ወጥቶ ለምንድን ነው? ፖለቲካ ስለሚሰራ። እሱ እየሰራ ያለው ፖለቲካ ነው። ፖለቲካ ስለሆነ እና ይሄን ጥያቄ ጠይቁልኝ። ጌታ ምስክሬ ነው። እኔ ቢመጣ ነው ደስ የሚለኝ። እኔ ነኝ የምጠይቀው፣ እኔ ነኝ የምጠይቀው። ይሄን ቪዲዮ ሰርቶ ለቆ የለ ያንንም ቪዲዮ ሰርቶ የለቀቀበትን እንዲያሳየኝ እፈልጋለሁ። በአገሬ ላይ ስለሆነው ስለዛ ጉድ ስለዛ ጭካኔ ወጥቶ ያወራበትን ቪዲዮ እንዲያወራ አይደለም ነገ ያወራበትን ቪዲዮ ነው ምን የምፈልገው። ሰርቶ የለቀቀውን ቪዲዮ እኔ መስማት ፈልጋለሁ፣ ማየት ፈልጋለሁ። ዝም ብሎ ሱፍ ለብሶ ቆሞ ፑልፒት ላይ ቆሞ እንደመናገር አይደለም። እኔ ሰቅጥጦኛል፣ እግዚአብሔር ምስክሬ ነው። ስቅጥጥ ስቅጥጥ ራሱ ድምፁ ራሱ ሰቀጠጠኝ። የዚህ ሰውዬ ድምፁ ራሱ ሰቀጠጠኝ። የሐዋርያትን ትምህርት የሚቀበል፣ የሐዋርያትን ትምህርት ጥጥት አድርጎ ተቀብሎ ክርስቲያን ነኝ ያለ፣ ሐዋርያው ጳውሎስን የተቀበለ ሰው እንዴት ይህንን ይላል? እንዴት ይህንን ይናገራል? ጳውሎስም እኮ ሲያሳድድ ነበረ ኢየሱስን። ባለማወቅ አሳደደው፣ በቅናት አሳደደው፣ ለእግዚአብሔር የቀና መስሎት አሳደደው። ዛሬ ግን እሱ የሰበከልንን ኢየሱስን ነው አይደለም እያመለክን ያለ ነው፣ እየሰበክን ያለ ነው። እኔ በእውነት ለክርስቲያኖች አፍሬላችኋለሁ፣ በጣም አፍሬላችኋለሁ። አንዳንድ ጊዜ አንድ ነገር ልምከራችሁ፣ አንዳንድ ነገሮች ላይ ማውራት የማያስፈልጉበት ነገሮች አሉ። ዝም ማለት ጨዋነት ነው። ባልገባን ነገር ዝም እንበል። ዝም እንዴ ዝም በሉ፣ በቃ ዝም በሉ። እኔ አንድ ትልቅ የማከብረው ሰው በዚህ ነገር ቪዲዮውን ለጥፎ ሰርቶ ገርሞኛል። ውስጥ ገብቼ እንደውም ጽፌያለሁ። በጣም የማከብረው ሰው ትክክል ነው ብሎ ቪዲዮውን ለጥፎታል። እውነት ነው ኤርሚዬ እንዳለው የት አላችሁ? ኑ እንጂ ኑና እኛንማ አሳምኑን። እኔ ልመን፣ እኔ ልመን። እና በጣም ነው ያዘንኩት። እኛ ኢትዮጵያውያን I'm sorry። ይሄንን ስል በጣም እያዘንኩ ነው የምለው፣ ግን ሞራል የለንም፣ ድፍረት የለንም። ስለ ነፍሰ ግድያ፣ ስለ ግድያ ቢሆን፣ ስለ ጦርነት ቢሆን፣ ስለ ጥላቻ ቢሆን፣ ስለ ዘረኝነት ቢሆን ልናወራ እኛ ጌታ በሚያውቀው ዝም ነው ማለት ያለብን። ዝም፣ ሌላ ነገር አውሩ። ተባረኩ። ዘመናችሁ ይባረክ። Copy link አድርጉ፣ share አድርጉ። ሁላችሁንም ወዳችኋለሁ።
ተባርኪ እህትየው፣ ጸጋ ይብዛልሽ። Thank you ወንድምነት ብርኬ። እሺ፣ ዛሬ የምንናገረው ከቤተ ክርስቲያን አኳያ ነው። ለመሪዎችም ደውያለሁኝ፣ እየደወልኩም ነው፣ አግኝቻለሁኝ። እንደ ቤተ ክርስቲያን እንዴት ነው የሚታየው? እነሱ የሚያደርጉትን ያደርጋሉ። ምክንያቱም ልብ በሉ፣ ይሄ ነገር ቸሬ በመናገሩ ከኛው መካከል የተደበቁ antisemitism፣ የጽዮናውያን ጥልቅ ጥላቻ ያላቸው የወንጌል አማኞች የሆኑ ሰዎች በመካከላችን ብቅ ብቅ እያሉ ስለሆነ ልብ በሉ ወንድሞች እናቶች፣ እዚህ ውስጥ ያላችሁ የሂትለርን እልቂት በተመለከተ ከምንም እንኳን ዘመኑ ሩቅ ቢሆንም የማርቲን ሉተርን ጀርመን ላይ የተነሳው የማርቲን ሉተርን ጽሑፍና ሐሳብ ይዞ ነው አይሁዳውያን የጨፈጨፈው ብሎ የሚል ዓለም የሚያውቀው ታሪክ አለ። ሉተርን በተመለከተም ጭምር ማለት ነው። ዓለም የሚያውቀው ታሪክ አለ። አይሁዳውያንም ጭምር የሚያውቁት ታሪክ አለ። ስለዚህ ክርስቲያንን ብሎ የሚለው ክፍል ነው ያስጨፈጨፈን ብሎ የሚል አይሁዳውያኑ መረዳት አላቸው።
እሱ ያለፈ የቆየ ታሪክ ስለሆነ እሱን ታሪክ በታሪክ ደረጃ የሚታወቅ አለ። Even በቴዎሎጂ ትምህርት ቤት ሁሉ እንኳን ጭምር ሳይቀር እንደ ታሪክ ይነሳል። ሉተር የነበረበትና ሂትለር የነበረበት ዘመን የ400 ምናምን ነገር ዓመት ርቀትም ቢኖረው ግን ትምህርት ታውቃላችሁ፣ ትምህርት 400 ዓመት አይደለም፣ 1000 ዓመት፣ 2000 ዓመት፣ 3000 ዓመት፣ 4000 ዓመት ሊቆይ ይችላል። እውቀት ከትውልድ ወደ ትውልድ እየተቀያየረ ከትውልድ ወደ ትውልድ ያንን ትምህርት ያስተማረው ሰው ሊሞት ይችላል። ትምህርቱ ግን አይሞትም። ለምሳሌ የዳርዊን ትምህርት አለ አይደል? በዓለም ላይ እዛው ጀርመናዊ ሰው ነው ዳርዊን ያስተማረው ትምህርት አለ። ሰውየው ከሞተ ቆይቷል። ትምህርቱ ግን አሁንም በትውልድ ልብ ውስጥ አለ። የዳርዊን ፍልስፍና ማለት ነው። እሱን እነ ቢኒ ይናገሩበት፣ የተማሩ ሰዎች ይናገሩበት፣ okay፣ እነ ዳጊ ይናገሩበት። ግን የማቀውን ያህል፣ በጥቂቱ የማቀውን ያህል የዳርዊን ፍልስፍና ርዕዮተ ዓለም እስካሁን ድረስ አለ በትውልዱ ልብ ውስጥ ማለት ነው። የሆኑ ዘመን ላይ የነበሩ ሰዎች ያስተላለፉት መልእክት፣ የጻፉት ጽሑፍ፣ ያስተማሩት ትምህርት፣ በወቅቱ ለነበረው ትውልድ ያሰለጠኑት ስልጠና ከትውልድ ወደ ትውልድ እየተቀባበለ እየተሸጋገረ መጥቶ እስካሁን ድረስ በየሰዎቹ ሁሉ ውስጥ የሉም። ሰዎቹ የሉም፣ ትምህርቱ ግን አለ። ሰዎቹ የሉም፣ አስተሳሰባቸው ግን አለ። እና ከአይሁድ ሕዝብ ጋር በተገናኘ ይሄ ሰውዬ ፓስተር ነኝ ብሎ ያለው ሰው ቸሬ የተናገረው ንግግር ልብ ብላችሁ ስሙ። እንደ ቀላል ነገር የሚታይ ነገርን ልናራግብ ፈልገን አይደለም። ነገር ለማራገብ ለማጮህ፣ ጥቂቱን ነገር ከባድ አድርገን ለመሳል ፈልገን አይደለም። ቤተ ክርስቲያን እኛን የወንጌላውያን አማኞችን ሁሉ የሚመለከተን ነገር ስለሆነ እኔ ወደ መሪዎች ጋር ደውያለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር ደውያለሁ፣ መሪዎች ጋር ማለት ነው። Okay፣ የሚሰጡት ነገር ካለ እነሱ ይሰጣሉ። እኔ ባልኩት ትእዛዝ ሳይሆን እነሱ በሚያውቁት አይተው መርምረው ጠይቀው የሚጠይቅ ነገር ካለ ጠይቀው ማለት ነው። ለምን የወንጌላውያን አማኞች አስተሳሰብና መረዳት ነው ብለው በጣም ብዙ ሰዎች እንደዚህ ተረድተውናል። አምላካችሁ ኢየሱስ ክርስቶስ ለካ ይጠላናል ብለው እንዲሉ አይሁዳውያንን አድርጓል። ይሄ ሰውዬ እዚህም ውስጥ ቁጭ ብላችሁ በወንጌል አማኝ በጌታ ወንድሞችና እህቶች ነን ብላችሁ የምትሉ ሰዎች ይሄ ሰውዬ ልክ ነው ብላችሁ ስትሉ የቀኝ እጁን ያበረታችሁት ማለት ነው፣ የደገፋችሁት ማለት ነው። ከክፉ ሐሳቡ ጋር ተባባሪ ነው የሆናችሁት። ማንም ክርስቲያን የሆነ ሰው በክርስቶስ ኢየሱስ የሚያምን ሰው የጋዛን ሕዝብ እልቂት እሰይ አንጀቴ ቅቤ ጠጣ እሰየው ጎሽ ብሎ የሚል ማንም የለም። ማንም። እንደዛ ከሆነ ወድቀናል ማለት ነው። ወድቀናል ማለት ነው። እንደዛ ከሆነ በሁሉም ሞት እናዝናለን። ባይሆን ደስ ባለን፣ ባይሆን ደስ ባለን። በሁሉም ሞት ግን እናዝናለን። በጋዛዎች ብቻ ሳይሆን በእስራኤላውያኑ ሞት እናዝናለን። አሁን ይህ ሰውዬ የተናገረው ነገር የፕሮቴስታንት ፓስተር ነው ተብሏል። ኢየሱስ አይወዳቸውም፣ አያከብራቸውም፣ አሁን ያሉትን እስራኤላውያንን ሰይጣን ነው ዲያብሎስ ነው ብሎ ይላቸዋል ብሎ የሚለውን አስተሳሰብ ሁሉም እንኳን ባይገዙት አብዛኞቹ ኦርቶዶክሳውያንና ሙስሊሞች ናቸው ይሄንን እያራገቡ ያሉት፣ እሱ ትክክል ነው ብሎ የሚሉት። ግን ከዛው መካከል ደግሞ የወንጌል አማኞችም የሆኑ አሉ። ስለዚህ አሁን አብያተ ክርስቲያናቱ መሪዎች ገብተውበት መግለጫ ሊሰጡ ይገባል ብዬ እኔ እንደ አንድ አገልጋይ አቋም አለኝ። ከምን አኳያ? ከወንጌል አኳያ። ከወንጌል አኳያ በሉተር ምክንያት፣ ሉተር ባወጣው አስተሳሰብና ባራመደው አስተምህሮት ምክንያት ነው ሂትለር የጨረሰን ብለው የሚሉ ወንጌላ ማነው አይሁዳውያን ዛሬም ይኸው የፕሮቴስታንቱ ዓለም ይጠላናል ብለው ቢሉ ምክንያት አግኝተዋል ማለት ነው። ምክንያት እንዳያገኙ ግን እኔ በእርግጠኝነት ምነግራችሁ እዚህ የምትሰሙ ቤተ እስራኤላውያን፣ በይሁዲ እምነት ውስጥ ያላችሁ በትልልቅ ደረጃ ላይ ያሉ ሰዎች ሁሉ ጭምር እንደሚሰሙ በውስጥ ነግረውኛል፣ ጽፈውልኛል። በሚዲያ ላይ የሚሳተፉ ይሁዳውያን ሁሉ ጭምር አስረግጬ የምነግራችሁ እንዳንድ እንደ ወንጌል አማኝ አገልጋይ፣ okay፣ እንዳንድ እስራኤልን ባህሏንም ቋንቋንም ሕዝቧንም እንደሚያከብር ሰው በሃይማኖት እንኳን ባንመስልም፣ አዎ የሺዋ የኔ ጌታ ነው፣ አዳኜ ነው። ቢሆንም ግን እናንተ የሺዋን ባትቀበሉም እኛ ቸሬ እንዳለው አንጠላችሁም። የሺዋም ቸሬ እንዳለው አይጠላችሁም፣ ይወዳችኋል። ውሸቱን ነው ወይ ፓስተር ቸሬ ብላችሁ ካላችሁኝ፣ አዎ ውሸታም ነው። እስላሞችን ለማስደሰት ብሎ የተናገረው ንግግር ነው። እኛ ፊት ቀርቦ ኢየሱስ ክርስቶስ አሁን ኔታንያሁ የሚመራውን እስራኤልን ሰይጣን ይላቸዋል፣ ዲያብሎስ ይላቸዋል ብሎ ያለበትን መረጃ መጥቶ እኛ ፊት ቀርቦ ሊያሳይ አይችልም። እኛ የወንጌል አማኞች በዓለም ዙሪያ ያለን እስራኤልን እንደ ማንኛውም ሕዝብ እንወዳለን፣ እንደ ማንኛውም ሕዝብ እንጸልያለን።
ለጋዛዎች እንደምንጸልይ ለእናንተ እንጸልያለን። ጋዛዎች በጌታ ኢየሱስ ክርስቶስ አምነው እንዲድኑ ወንጌል እንደምንሰብክ ለእናንተም እንሰብካለን። ለእናንተ እንደምንጸልይ ለኢራንም ሕዝብ እንጸልያለን። በመንግስት ላይ ግን የተቀመጡ ክፉ ሀሳብ ያላቸው እስራኤልን እንደ ሀገርና እንደ ሕዝብ ይጥፋ ብለው የሚሉ የሌሎች የአሕዛብ መንግስታት እንደነ ኢራንም ይሁን ጋዛ ሌሎችም ሁሉ ጭምር እንደ ሕዝብ እንድትጠፉ የበየኑባችሁን ሰዎች የእነሱን ሀሳብ ፈጽሞ አንገዛውም፣ ፈጽሞ አንቀበለውም። ነው መኖር እንደ ማንኛውም ህዝብ ለመኖር እግዚአብሔር የፈቀደላችሁን ዘመን መኖር ትችላላችሁ፣ እንደ ሀገር ማለት ነው። ስለዚህ ፓስተር ቸሬ በተናገረው የወንጌላውያን አማኞች አቋም ነው stand ነው ብላችሁ እንዳትረዱ የተረዳችሁም ሰዎች ብዙዎች ኤርሚያው እንወዳለን ብላችሁ ያላችሁ ሰዎች እኔ ጴንጤ እንደመሆኔ መጠን የወንጌል አገልጋይ እንደመሆኔ መጠን እዚህ ያሉ ወንድሞቼ እናቶቼ በሙሉ የሚናገሩት የወንጌል አማኝ እንደመሆናችን መጠን ለእስራኤል ትልቅ አክብሮት አለን። እንጸልይላችኋለን። መሺያውን እንድታውቁ እንጸልይላችኋለን። እሱን እንኳን ባታውቁ እንደ ህዝብ እንደ አገር ምድራችሁ ላይ እንድትኖሩ ሌሎች ለመኖር መብት እንደተሰጣቸው ሁሉ እናንተም እንድትኖሩ የእግዚአብሔር በጎ ፍቃድ ነው። ደግሞም እንጸልያለን፣ ደግሞም እንጸልያለን። ስለዚህ ይሄ ሰውዬ በተናገረው ነገር ልባችሁ የወደቀ አይሁዳውያን ወገኖች፣ በተለይ ክርስቲያን የሆናችሁ ወንድሞችና እህቶች፣ okay፣ ለካ እስራችን ያሉ እህትነት ወንድምነት ብለን የምንላቸው ሁሉ ጭምር ሳይቀር እንደዚህ ያደርጋሉ ብላችሁ ያላችሁ ወንድሞችና እህቶች በቃ እነሱ ሰነፎች ናቸው፣ ተዋቸው። ሰነፎች ናቸው ባለማወቅ ይሄን ወይ አላወቁም ወይ ደግሞ አውቀውም ካላቸው ጥላቻ የተነሳ ይሄንን አድርገዋል እንጂ የወንጌል አማኝ ልክ የጋዛን ሰዎች ፍልስጤማውያን ሰዎችን ሁሉ እንድንወድ ጌታችን ያስተማረን ሰዎችን ሁሉ እንድንወድ ነው። ጋዛ፣ ኢራን፣ እስራኤል፣ ኢራቅ አንልም። ሰውን ሁሉ በሙሉ እንድንወድ ጌታችን ኢየሱስ ክርስቶስ አስተምሮናል። ኢየሱስ እስራኤልን አያከብረውም ብሎ ያለው የፓስተር ቸሬ የልቡ ጥላቻ ነው። የራሱ የጌታ ኢየሱስ ክርስቶስ ሐሳብ አይደለም። ጌታችን ኢየሱስ ክርስቶስማ ይወዳችኋል። በጣም ነው የሚወዳችሁ። በመስቀል እንኳን ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው ነው ብሎ ያለው። በጣም ነው የሚወዳችሁ። በጣም ነው የሚወዳችሁ። እናንተ ብትጠሉትም እሱ ግን በጣም ነው የሚወዳችሁ። የእሱን መውደድ፣ የእሱን ፍቅር፣ የእሱን ምሕረት ዛሬ እንነግራችኋለን። እግዚአብሔር ጉዳዩን በእናንተ ላይ አልዘጋውም። የምሕረቱን በር አልዘጋውም። እስራኤል ለዘላለም አልተረሳም። እስራኤል ለዘላለም አልተጣለም። እስራኤል ለዘላለም ወድቆ እንዲቀር የእግዚአብሔር ፈቃዱ አይደለም። እንደ ሕዝብ የምትነሱበት ጊዜ አለ። እንደ ሕዝብ እንደ nation የምትድኑበት ጊዜም አለ። መሺያውን ፊት ለፊት ታዩታላችሁና እዚህ ያላችሁ የምትችሉ ፍቅራችሁን ግለጡላቸው። ይሄ ክፉ ሰውዬ በተናገረው ነገር ውስጣቸው በጣም የተጎዱ ሰዎች ስላሉ ማለት ነው። ለአንድም ሰው ነፍስ መሰናከል ምክንያት መሆን የለበትም። የምትችሉ ፍቅራችሁን ግለጡላቸው። ካልሆነም ከነሱ ከሱ አንዱ ናችሁ ማለት ነው እናንተም። እሺ ዳግዬ መቀጠል እችላለሁ እንደምና።
እሺ ኤርሚዬ ተባረክ። በመጀመሪያ ሁላችሁንም ሰላም ብያለው። ሰላም ሰላም ከላይ ማለት ነው። ሰንዬ ሰላም ብያለው። ዮኒዬ፣ ሊያዬ፣ ቢንዬ፣ ብሩኬ ወንድሜ፣ ሰላምዬ እንዴት ነሽልኝ? ታች ያላችሁ ሁሉ ኤርሚዬ ሁላችሁንም ሰላም ብያለው። እኔ ኤርሚ ባለው ላይ መጨመር እፈልጋለሁ። ብዙ ነገር ኤርሚ አለብኝ፣ ቀድሜ ብናገር ይሻል ነበርና ማለት እንፈልገው ነገር ኤርሚ ጨርሶብኛል። ግን ዋናው ነገር ምንድን ነው? በዚህ ዘመን በተለይ በዚህ ዘመን ሰዎች ተስፋ የሚያደርጉት አንድ ነገር አለ። እሱም የክርስቲያኖች ህብረት ወይም ቤተ ክርስቲያንን ሰዎች ተስፋ ያደርጋሉ። ላለው ምድራችን ላይ ላለው ውጥንቅጥ ወንጌል ይሰበክበታል፣ ወንጌል ያምናሉ ብለው ከሚያስቡ ሰዎችና ህብረት ሰዎች ቤተክርስቲያንን ተስፋ ያደርጋሉ። ለሰላም፣ ለጸሎት፣ ለህብረት፣ ለፍቅር እንዲሁም ይህን ለመሳሰሉ ነገሮች በጣም ቤተክርስቲያን በብዙዎች ልብ ውስጥ ያለች ነች። በቃ መጥተው እንጠለልባታለን፣ መጥተው እዛ ውስጥ ሕይወትን በረከትን እግዚአብሔር ስላዘዘ መፍትሄ የሚያስቡበት የመጨረሻው destination ቤተክርስቲያን ነች። እንግዲህ ሁሉም ሰው የተቅበዘበዘው ሁሉ በግሉም ይሁን እንደዚህ እንደ ሀገር እረፍት ሲፈልግ ቤተክርስቲያን ውስጥ ነው መጥቶ መጨረሻ ላይ እረፍት አገኛለሁ ብሎ የሚያስቡ፣ የሚያስቡልኝ፣ የሚጸልዩልኝ፣ የሚደግፉኝ አገኛለሁ ብሎ ሰው የሚያስበው እንግዲህ ቤተክርስቲያን ነበር። አሁን የምናየው ነገር በጣም ልብ የሚሰብረው ምንድን ነው? ቤተክርስቲያን፣ እኔ ቤተክርስቲያን ተናገረች ማለት በእርግጥ አልችልም። የአንድን ሰውን ንግግር ወስጄ የሁላችን ሀሳብ ነው የሁላችን ለማለት ነው አልፈልግም። ግን representation ኑ ወይም ደግሞ የሚመስለው በሌላው ዓለም ወይም በሌላው ከቤተክርስቲያን ውጭ ባለው ሕዝብ ሲታይ የሚመስለው ቤተክርስቲያን እሷም ገፊ እንደሆነች፣ እሷም ስለ ሰዎች ግድ እንደማይላት፣ ስለ እስራኤል ግድ እንደማይላት አይነት image እየተሰራ ነው ያለው። እሱን ነው በጣም የምፈራው፣ በጣም የምፈራው እሱን ነው። ምክንያቱም እኛም ግድ እንደማይለን አይነት ስሜት ነው እንግዲህ እየተንጸባረቀ ያለው። እኔ በጣም ነው shock ያደረኩት በእውነት፣ በጣም ይቅርታ አድርጉልኝ። ያው ፓስተር ቸሬም በጣም በግል አውቀዋለሁ፣ ለረጅም ጊዜ አውቀዋለሁ። የተናገረውን ነገር ስሰማ ዛሬ ነው detail ኡን የሰማሁት። Last time ዝም ብዬ ለመረዳት ሞክሬ እንደዚህ አይነት ንግግሮች አንዳንዴ ንግግር ስህተት ነው ብላችሁ የማታልፉት በጣም ሰብሮ የሚያልፍ ንግግሮችን አንዳንድ ሰዎች እንደዚህ እዚህም እዛም በተለይ በዚህ ህዝብ ላይ ይናገራሉ። እኔ በጣም ግራ በሚያጋባኝ ሁኔታ አይበቃውም ወይ የሚያስብል ህዝብ ነው ይሄ ህዝብ። እንግዲህ ሁሉም ይረግመዋል፣ ሁሉም ይጠላዋል። ግን የማያባራበት ምክንያት አልገባ ብሎኛል። የሆነ የሆነ ጊዜ መጽሐፍ ቅዱስን የሚያውቅ ሰው ይገባዋል፣ ያው ምክንያቱ ይገባዋል። ግን እንደው እንደ ሰው ደግሞ ምንድን ነው አያባራም ወይ ቢያንስ የማያስነቃ አድርጉት ጥላቻችሁን እስክል ድረስ አንዳንዴ ደርሻለሁ። እና እንዲህ በጣም በድፍረትና በቸልተኝነት እዚህም እዛም በዚህ ህዝብ ላይ ሰው ጥላቻውን ሲገልጽ በጣም ግራ ያጋባል፣ ግራ ያጋባል። እስራኤልም ስለሆነ እኮ ብቻ አይደለም። ለምንድን ነው ከመፍትሄ ይገኝባታል፣ ፍቅር፣ ህብረት፣ አንድነት አለባት፣ ሰላም፣ ወንጌል ይሰበክበታል ተብሎ ከሚታሰበው location የሚወጡ ንግግሮች በጣም ይሰብራሉ። እና ሰው የት ሊሄድ ነው ከዚህ በኋላ አስባችሁታል? እኛ ጋርም እንደዚህ አይነት ነገር ካለ የት ሄዶ ነው ታዲያ ሰዎች እረፍትን የሚያገኙት፣ መጽናናትን የሚያገኙት? እና እኔ እንጃ በጣም በጣም ልብ ይሰብራል። እና ዛሬ በጣም detail ኡን ስሰማው ደግሞ እኔ I don't know፣ እኔ የፖለቲካ ሰውም እንደዚህ ይናገራል ብዬ አላሰብም። ምን አስበው እንደሆነ ቸሬ ምንም አልገባኝም፣ ምንም አልገባኝም። በጣም በጣም ልብ ይሰብራል የእውነት። I don't know ማለት መሰላችሁ የተሰጠንን assignment ለማን አደራ ያዝልኝ ብለን ነው። አንዳንድ አይታችኋል። የሆነ ሰው አደራ የሰጠ ይመስላል። የወንጌሉን ስራ ለእሱ የተሰጠውን ያዝልኝ ብሎ ሄደ ነው የሚመስላችሁ አንዳንድ ሰው ሌላ ስራ ሲሰራ ስታገኙት ማለት ነው። ሌላ ንግግር ሲናገር እና በዛው መድረክ ላይ በዛው ሰዓት ላይ ወንጌል መስበክ፣ ሰላም መስበክ፣ ፍቅር መስበክ፣ ለህዝቦች መጸለይ፣ እንደው ለእስራኤል መጸለይ specifically አልፈልግም ካለ እንኳ ሰውየው it's okay፣ ችግር የለም። ለሰዎች ሰላም፣ ለዓለም ሰላም ቤተክርስቲያን የምትጸልይበት አጋጣሚ መሆን ነበር ያ አጋጣሚ እንጂ specifically የሆነን ህዝብ ለማጥቃት መናገር ከወንጌል ሰባኪ ከምለው እኔ አይጠበቅም። አይጠበቅም ሳይሆን ምን አገናኘን? ምን አገባን እኛ ማለት ምን አገባን ማለት እንዲህ detail ገብተን ለመፈትፈት እኔ I don't know፣ እኔ ቄሮ ፋኖ ምናምን ለማለት እኔ ማን ነኝ? እኔ ምን አገባኝ? እኔ የምፈልገው የኔ ቄሮም ብለው የፋኖም ብለው ሰላም ነው የምፈልገው። ሰላም ሆኖ ወንድም ከወንድሙ ታርቆ ዘር፣ ቀለም፣ ሃይማኖት ሳይለየው ህዝቤም ሌላውም ሀገር ህዝብ በሰላም እንዲኖር ነው ከኔ የሚጠበቀው። እንደው ተውት እሺ፣ እንደው በልቤ እንኳን እንደው ክፋት ቢኖረኝ ለዲፕሎማሲው እንኳን እንደው ለቤተክርስቲያንን ላለማሰደብ እንኳን አንዳንድ ጊዜ ማለት የሌለባቸው ነገሮች የማትሏቸው አሉ። እንደው የራሳችሁ opinion እንኳን ሌላ እንኳን ቢሆን ማለት ነው፣ ወይም የራሳችሁ ምልከታ እንኳን ሌላ ቢሆን እንዲህ አይነት የሚያጋጭ ጠብ የሚፈጥር በተለይ የሰማውን ህዝብ ከወንጌል የሚያርቅ ነው። አሁን የኔ በጣም concern ሰው ከቤተ ክርስቲያን ወይም ከወንጌል እንዳይመለስ ነው። የሰሙ ሰዎች ልባቸው ተሰብሮ ኤርቢ ጋም የተለያዩ ወገኖች ጋም እየደወሉ ተስፋ ያደረጉት ይጸልዩልናል፣ ወደ ወንጌል ገብቷቸዋል፣ እነሱን ወደ አሳረፈ ወንጌል እኛንም ይስቡናል ብለው ከሚያስቡት ህዝብ መልሶ የጥቃት ነገር ሲሰነዘር በጣም ግራ ያጋባል። እንኳን ለራሷ ለእስራኤል ለጠላቶቿም ግራ ያጋባል። እንዴ ቤተክርስቲያንም አመፀኛ ሆነች እንዴ የሚያስብል እኮ ነው። እና ይሄ በጣም this shocking። እኛ የሚያምርብን የእውነቴ ነው የምላችሁ ወንጌል ነው። ባሉት አጋጣሚዎች ለህዝቦች ሰላም I don't know እንደ ሀገርም ይሁን እንደ ሌላም ሀገር በሌላው ዓለም ላይም ላለው ሀገራችንን ጨምሮ ማለት ነው። በቃ የሚያምርብን የዘር የምናምን ወሬ እንደዚህ የሚያጋጩ ወሬዎች እኔ ትክክል ነው ብዬ አላስብም። የሚያምርብን ጸሎት ነው ወይ ደግሞ ምክር ነው፣ መፍትሄን ማፈላለግ ነው። Even እንኳ ፖለቲካ ውስጥ እገባለሁ እንኳ ብሎ ሰውየው እንደው ቅድም እንዳልኳቸው ወንጌልን አደራ አስቀምጦ የሚሄድ ከሆነም ቢያንስ እዛም ሄዶ የሚያስተራርቁ ነገሮችን ማውራት ይቻላል። እንደዛ ነው መጽሐፍ ቅዱስ ያስተማረን እና እኔ አሁን አሁን በጣም ግራ እየገባኝ ነው። በተለይ በተለይ እንደኔ ለአገልጋዮች ቅርበት ያላችሁ ሰዎች በቃ frustrate ታደርጋላችሁ። ምክንያቱም በዚህ ሰዓት የመከሩን ጌታ እኛ ሰራተኞችን ላክ እያልን በምንጸልይበት ሰዓት ሰራተኞች ያ ውስጥ ያሉትም ሌላ ስራ እየሰሩ ከሆነ በጣም ይከብዳል። በጣም busy ከሆኑ በሌላ ነገር፣ በሚያጋጭ ነገር፣ ቁጣ በሚቀሰቅስ ነገር፣ የሆነን ህዝብ ስሙን ጠርተህ አገሩን ጠርተህ እንደዚህ ማጥቃት እኔ ትክክል ነው ብዬ አላስብም። Respectfully ነው የምናገረው። በቃ መቼም I'm entitled to my opinion አይደል? ይህንን መናገር መብቴ ነው። እኔም የተሰማኝን ስሜት መናገር እችላለሁ። ግን የሚያስተራርቅ እስከሆነ ማለት ነው፣ ሰላም የሚያመጣ እስከሆነ ድረስ እና የሚያምርብን ወንጌል ነው፣ የሚያምርብን ወንጌል ነው ወገኖች፣ ግድ የላችሁም። የምትጸልዩለት ህዝብ ካለ ጸልዩለት እንጂ መጎነታተሉ ኧረ አሁን እንደው እሺ ይናገርስ ቢባል እውነት ኢትዮጵያዊና ኤርትራዊ ግን ተፈቅዶለታል? እኔ የተፈቀደልን አይመስለኝም። እኛ ማን የከለከለን ካልከኝ እንትናችን ራሱ ድህነታችን አይፈቅድም እኮ፣ ስራ ጠልነታችን እኮ አይፈቅድም። የኛ የቤት ስራ መቼ ሰራንና ነው። እስኪ መጀመሪያ እስራኤል ላይ አፋችንን ከመክፈታችን በፊት እስኪ መጀመሪያ እርስ በርስ እስኪ እንዋደድ፣ እንከባበር፣ እኛ እጅ ለእጅ እንያያዝ። ለአቅመ እንደዚህ አይነት ትችቶች እኛ የደረስን አይመስለኝም። ሌላው እንኳ ጠግቦ ነው ቢያወራም እንትን ነው ግን አያምርም። እኛ ለሀገርም ለዓለምም ሰላም የሚያመጣውን ወንጌል ላይ ብንሰራ ምድራችንም ትፈወሳለች፣ ሌሎችም ህዝቦች በሰላም የሚኖሩበት ነገር ይኖራልና please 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 በተለይ በወንጌል ስራ ላይ የተሰማራን ሰዎች ሌሎች ወደ መኸሩ ስራ እንዲመጡ መጸለይ፣ ወንጌል እንዲሰበክ ማድረግ ነው እንጂ እንዲህ አይነት ጸብጫሪ ነገሮች ትክክል ናቸው ብዬ እኔ አላምንም። ይህንን በጣም ላቅ አክብሮት ነው የምናገረው። እየቀጠለ ከሄደ ደግሞ ያው እኔም ተቃውሞዬን እየቀጠልኩ ነው እሄዳለሁ። አዎ በጣም ያው ዝም ማለት አንችልም። ምክንያቱም በታሪክ ያስጠይቃል ይሄ ነገር። ዛሬ እኔ ዝም ብዬ ባልፈው ነገ እያየህ ዝም አልክ አይነት ነገር ይሆናል እና በእውነት በጣም ልብ ይሰብራል። ወይ ባልሰማ ይሻለኝ ነበር። እኔ ሰሞኑን ብዬ ራቅ ራቅ ያልኩት ከዳጊ ገብራዊት ጋር የተወሰነ ነገር አወራና በጣም ከፋኝና በቃ ከዚህ በላይ ከሰማው ውስጤ ይቆሻል ብዬ ነበርና አሁን detail ኡ እንደገና በቃ ስሰማው በእውነት በጣም ነው ልብ ያዘነው። በቃ ወንጌል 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 በጣም የሚያምርብን ወንጌል ነው። እውነቴን ነው። እንደ ሰው አሁን እኛ ይሄ የሚያወራው ሰውዬ ዳጊ ድካም የለበትም ነው እያልኩ አይደለም፣ ግን አይደለም ሰብሰብ ያደረገን ውበታችን፣ አጀንዳችን፣ መልእክታችን ተስፋ ወደሚያደርጓት ወደ ቤተ ክርስቲያን ሰዎችን መሳብ፣ ወደ ክርስቶስ ሰዎችን መሳብ ነው የሚያምርብን እና እንደው ለእንደዛ አይነት አቅመ ትችትም እንደ ህዝብም ገና የደረስን አልመሰለኝም። Anyways እግዚአብሔር እንግዲህ በዚህ statement በዚህ ንግግር የተጎዳችሁትን ያጽናናችሁ፣ ያበረታችሁ። እኛ እንወዳችኋለን፣ እንጸልይላችኋለን። ሌላ ምንም አቅም የለንም በዚህ ሰዓት። እኛም በሀገራችን ላይ ላለው ነገር በጌታ ፊት የምንጸልይበት ቢያንስ እንኳ ህዝቡን ስናስብ ልባችን ተሰብሮ ያለንበት ሰዓት ነውና በጣም እኔ በእውነት በወንጌል አማኞች ስም ይቅርታ መጠየቅ እፈልጋለሁ እስራኤላኖችን specifically እናንተ ስለተሰደባችሁ ማለት ነው እንጂ ሌላም የተሰደበ ህዝብ ካለ ለነዛም ይቅርታ ጠይቃለሁ። አዎ ለምሳሌ ጣሊያናዊዎች ቢሰደቡ ለጣሊያኖችም ይቅርታ ጠይቃለሁ። ነገ ደግሞ ካናዳዎች ቢሰደቡ ትክክል አይደለም ይቅርታ ጠይቃለሁ። በቃ አሁን ለእስራኤል ብቻ የሆነ የማጎብደድ ነገር አይደለም። This is clear የሆነ ጥላቻ ነው። በጣም ይቅርታ አድርጉልኝ እና ትክክል አይደለም። እንደ ወንጌል አማኝ ወንጌልን እንዳመነ ሰው ወንጌልን እንደተሸከመ ሰው እኔ በጣም ይቅርታ ማለት እፈልጋለሁ። ልባችሁ የተሰበረ ሰዎች ኑ እንጸልያለን አብረን፣ አይዟችሁ፣ ይቺ ጊዜ ያልፋል። እግዚአብሔር በምድራችሁ ሰላም ያመጣል። አይዟችሁ ወንጌል አማኞች ከእናንተ ጋር ነን፣ እንጸልያለን። ከተጠቁ ከተገፉ ጋር ሁሉ ነን። Right now የእናንተ ስም ስለተነሳ ነው። ነገ ደግሞ ሌላ የተገፋ ህዝብ ሲመጣ ደግሞ ከዛም ጋር እንቀጥላለን እና እንወዳችኋለን ለማለት ነው። ተባረኩ።
ተባረክ ዳጊሻይ፣ ጸጋ ይብዛልህ። Thank you። ይሄ በደንብ እኛን ሁሉ ጭምር የሚመለከት ነገር ስለሆነ የተናገረው እኛ እዚህ ጋር ዝም አልን ማለት የኢትዮጵያ የወንጌል አማኞች ወይ ደግሞ በዓለም ዙሪያ ያሉ የወንጌል አማኞች ከሀሳቡ ጋር እንደተስማማን አድርገው እንዲረዱ ይሆናል ማለት ነው። ስለዚህ ምንም እንኳን እሱ የተናገረው ነገር መልስ መስጠት ያለባቸው አካላት መልስ እንደሚሰጡ እንዳለ ሆኖ በዚህ በሰማችሁት ነገር ግን ከአመፁም ጋር የተባበራችሁ ሰዎች እግዚአብሔር ምሕረት ያርግላችሁ። ኢየሱስ አይሁድን አያከብረውም፣ ሰይጣንና ዲያብሎስ ነው ብሎ የሚጠራቸው ብሎ እንደ ሕዝብ ሲናገር ከዚህ ሰውዬ ሀሳብ ጋር የቆማችሁ ሰዎች እናንተም ከሱ የተሻለ ምንም ነገር የላችሁም። የክርስቶስ መንፈስ ያለበት ሰው እሱ አንድ አረባዊና አንድ ጋዛ ሲሞት እሰይ ብሎ የሚል ክርስቲያን አለ አለ። እንደዚህ ብሎ የሚል ክርስቲያን ካለ፣ ሰው ሲሞት እሰይ ብሎ የሚል ክርስቲያን ካለ በእውነት የክርስቶስ መንፈስ ውስጡ የለም፣ የለም። በህፃናት አይደለም በሰው ሞት ማንም የሚደሰት የለም። ካለ በቃ ውስጡን ይመርምር። ያ ሰው ወድቋል። Okay፣ ማንም የለም። ጥቂት ሰዎች እንደዚህ አይነት ሰዎች ቢገኙ በሙሉ ክርስቲያኖች እንደዛ ናቸው ብሎ በማለት ኢየሱስ ክርስቶስም የማይወደውን ህዝብ፣ ኢየሱስ ክርስቶስ የማያከብረውን ህዝብ ብሎ የጌታን ስም ጨምሮ መናገር በጣም ነውር የነውር ነውር ነው ያደረገው። የነውር ነውር ነው። የነውር ነውር ነው። ፕሮቴስታንት የወንጌላውያን አማኞች በዓለም ዙሪያ ያሉ ህዝብን በመጥላት፣ ህዝብን እንደ ህዝብ በመጥላት ጌታችን አላስተማረንም። Okay፣ ጌታችን አላስተማረንም። ኢየሱስ ክርስቶስ እንደዚህ አላስተማረንም። ሰዎችን ሁሉ እንድንወድ ነው ጌታ ያስተማረን። ስለዚህ አይሁዳውያን ወገኖች ጌታ ኢየሱስ ክርስቶስ ፓስተር ቸሬ እንዳለው አይጠላችሁም፣ አይጠላችሁም። ይሄን አጽንኦት ሰጥተን የምናገረው ሌሎች እሺ፣ አንድ ሰው እስቲ ውረዱልኝ። አንድ ሰው ጥያቄ አለኝ ብሎ ሲል ነበር። ማን ላስወርድ?
ኤርሚዬ መሪ ግቡ፣ እኔ ልውረድ ቦታ ከሌለ።
Okay፣ አይ በቃ ወረደ ወረደ። አንድ ሰው እዚህ አለ።
Hello።
እሺ ቢኒያም።
እሺ፣ ሰላም ነው ኤርሚ፣ እንዴት ናችሁ?
ደህና ነን። ድምፅ አለ፣ ጫጫታ አለ። ምን ውስጥ ሆነህ ነው?
ጫጫታ አለ አይደል? Okay፣ የሆነ ካፌ ነገር ሆኖ እሺ።
መውጣታት
ምናልባት earphone እስቲ ቆይ ልሞክርሽ። ጸጥ ያለ ቦታ አስቸኳይ ማሪ አሁንስ አሁን ይሻላል?
አሁን ጥሩ ነው።
Okay። ምን መሰለህ ኤርሚዬ፣ እኔ ማለት አሁን እንትን ስከታተል፣ ሚዲያ ላይ ስከታተል አሁን ጋዛ ላይ የሚደርሰውን ማለት በቃ ህጻናት እንደዛ መከራ ሲበሉ የሆነ ሰርተፊኬት ይዞላቸው አባታቸው ሲመጣ ሙተው እስከ እናታቸው ምናምን የሚያገኝበት ብዙ ቪዲዮ ያለው እና በጣም ነው ልብ የሚሰበር ማለት ነው። አሁን እንደ ህዝብ ሳይሆን እስራኤልን ግን የእስራኤል መንግስት የሚወስደው ነገር አያምም ማለት እንደው ክርስቲያን ስለሆነ ወይም ደግሞ እኛ አይሁድን እስራኤልን ስለምንወድ ያን ጭፍጨፋ accept ማድረግ አለብን።
ያንን ጭፍጨፋ ጥያቄን ጨርሰሃል አይደል?
ማለት በቃ እኔ ያለ ጥያቄ ምንድነው? አንደኛ ያ ነገር በጣም አሁን ልብ በጣም ከማዝንበት ለምሳሌ እስራኤል እንድጠፋ አልፈልግም። ነገር ግን እስራኤልም የምትወስደው እርምጃ ብዙ አሁን 6 ሚሊዮን አይሁድ የጠፋባት ሀገር አትመስልም። ገብቷል። እንደዛ የምትወስደው እርምጃ እንትን ላይ በተለይ ፍልስጤም ላይ አሁን ኢራን ላይ አቅሟ ገደብ ስላለው የተወሰነ ሞክራ ተወች። ከዛ በላይ መሄድ የእሷም አቅም ውስን ስለሆነ ግን ያጠቋት ሚስቴ አይነት የፍልስጤምን ህጻናትና እናቶችን ግን አባቶች እንደዛ የምታደርገው ነገር በጣም feel አደርጋለሁ። ያለኝን ቦታ ትንሽ እንትን አድርጎብኛል ማለት ሸርሽሮብኛል ያለኝን እንትን ማለት ነው ግምት። በቃ ለእስራኤል እንደዚህ አይነት ሀገር ናት ወይም ደግሞ እንደ መንግስት እንደዚህ አይነት መንግስት ነው እንደ ያላት እስራኤል እንድል አድርጎኛል። ጥያቄ ግን ክርስቲያን ነኝ እና እንዴት ነው ይሄን ነገር ማስታረቅ የምንችለው?
ለምንድን ነው ግን እንደዛ የሚያደርጉት? እስኪ ራስ መልሰው። ለምንድን ነው እስራኤል እንደዚህ አይነቱን ነገር ያደረጉት ሲመስልህ አንተ?
ያው እሱማ ሁለት ሶስት ምክንያት ይኖረዋል። አንደኛው ቦታ ማለት ትፈልጋለች፣ ሰፊ ቦታና እዛ ምንም ተቀናቃኝ የሌለባት ሰፊ ቦታ ትፈልጋለች። በቃ እዛ ከጋዛን ምናምን ነገር መጠቅለል ትፈልጋለች እኔ እንደምረዳው ማለት። ሁለተኛ ደግሞ መጀመሪያ ባለፈው ምን 17 ላይ ነው October ምናምን ብቻ የሆነ ሰዓት ላይ ሐማስ እንትን ማን ነው ሐማስ ይሁን I don't know የሆነ አሸባሪ ቡድን የፍልስጤም የሆነ ጥቃት አድርሶባት ነበር። ግን ተመጣጣኝ እርምጃ የሚባል ነገር አለ ማለት ቀጥታ ሐማስን እንትን የማለት ወይም ደግሞ የተወሰነ ነገር አድርገው የሚችሉትን ነገር እነዛ ወታደሮች የሚገሉበትን መንገድ የሚዋጓቸውን ኃይል ማጥፋት እንትን ነው እንጂ መሞከር ያለባቸው ጠቅላላ ህዝቡን በሙሉ እንግዲህ አስበው አሁን እነ ትራምፕ ሁሉ ተጨምሮበት ጭራሽ ህዝቡ ሁሉ እዛ ተነቅሎ መጥፋት አለበት እስከሚባል ድረስ የፍልስጤም ህዝብ ማለት ነው። እስከዛ ድረስ የሄደ ያልተመጣጠነ እርምጃ ነው የወሰደች። መነሻው የተነኮሰው ሐማስ ሊሆን ይችላል፣ ግን እየተወሰደ ያለው ነገር ግን በቃ የሚያሰቅቅ ነገር ለሰው ልጅ ማለት ልጅ ያለው አንተ ልጆች እንዳሉ አውቃለሁ፣ ትዳር እንዳለና ቤተሰብ እንደዛ ገብቷል። አንተ ወጥተህ በሄድክበት ጭፍጭፍ አድርገው እንትን ቢጠብቁ ወይም አንተንም ጨምሮ እንደዛ ቢያደርጉ የሚሰማን አይነት ስሜት ነው የተሰማኝ። እኔ በቃ በእኔ ላይ ቢሆን ብዬ ነው ያሰብኩት እና ያ ነገር ትንሽ balance አይደለም ነው እንጂ መነሻ ምክንያት የለም ማለት አይደለም፣ ግን ተመጣጣኝ እርምጃ አይደለም የተወሰደው ብዬ አስባለሁ።
Okay፣ እሺ። ይሄ እንግዲህ አሁን አንተ ያሰብከው ነው። ከገመትከው በላይ ለምን እንደዚህ ገመትክ ብለን ልንል አንችልም። Okay፣ የህፃናቱ የሆነ የሰዎቹ እልቂት የትኛውም ቦታ ላይ የፍልስጤማውያንም ይሁን የእስራኤላውያኑ ሞት አንተ በጌታ ነህ አይደል? ነው ኦርቶዶክስ አማኝ ነህ?
አዎ፣ በጌታ
በጌታ ነህ። እንደ ክርስቲያን ወንድም ክርስቶስ እንደተቀበለ ሰው የፍልስጤማውያኑ እልቂት ስታየው አሳዝኖሃል።
በጣም ነው ያሳዘነኝ። በጣም የሚያሳዝነኝ ሁሌም ማለት ነው።
የአይሁዳውያን እልቂት?
አይሁዳውያን እኮ already ከታገቱት ሰዎች የታገቱ ሰዎች ነው አብዛኛው ተፈተዋል እንትን ብለዋል። ከዛ ውጭ ደግሞ የሆነ አንድ ቀን ላይ የተፈጸመ እንትን ነው፣ የተወሰነ ሰው ነው የሞተው። እዚህ እኮ ወደ 90 ሺህ 100 ሺህ
ስንት ሰው ነው የሞተው? ስንት ሰው ነው የሞተው?
ከ1,000 በላይ አልሞተም።
1,000 በላይ አልሞተም።
እኔ ባለኝ 1,000 በላይ አልሰማሁም። 1,000 የሚል ነው ያየሁኝ እኔ። እና የኛው ግን የሞተው ግን 100,000 ብቻ ሳይሆን ዝም ብሎ normally ሀገሩን ማጥፋት ነው በቃ የተያያዘው ነገር። አሁን ከእስራኤል አንጻር already ሀገሪቱ የለችም፣ ፈራርሳለች። አሁን ህንጻው በራሱ ምንም እንትን ላይሆን ይችላል። ገብቷል። ህንጻው የፍልስጤም ሀገር በሙሉ ሙሉ ለሙሉ ጠፍቷል። እና ልክ እኔ ምናልባት እንደውም የጠረጠርኩ ይሄ ልክ ድሮ በብሉይ ኪዳን ጊዜ ይሄን ፈጽም አጥፋልኝ ምናምን የሚለውን ቃል already አሁን በዛ sense ነው ወይ እንትን የሚሉ ምናምን ሁሉ እስከምል ድረስ ልምን ያደርጓቸው እና እኔ እንትን ብሎኛል። ጥያቄ ሁሉ ፈጥሮብኛል። አልዋሽም። እኔ ማለት እንዴት እንደዚህ ሊሆን ቻለ? አንደኛ ይሄን ያህል 6 ሚሊዮን አይሁድ ጠፍቶባቸው ከዚህ በፊት እኔ በጣም የማዝንበት ታሪክ ነበር በናዚ የጠፋባቸው ሰዎች አሁን እንዴት እነሱ መልሰው ያን የሚመስል ነገር ማለት በስሱም ቢሆን ያን ጋር ታሪኩ በቃ already ህዝቡ እየጠፋ ስለሆነ እየተራበ ስለሆነ እንዴት ደግሞ ያደርጉታል ብዬ እኔ በጣም question ፈጥሮብኛል ለራሴ ማለት ነው።
Okay፣ የጋዛ እና የእስራኤል ጦርነት መነሻው ምንድነው ብለህ የምታስበው? ወንድማችን ቤኒ።
ወይ።
የጋዛና የእስራኤል ጦርነት መነሻው ምንድነው ብለህ የምታስበው?
መነሻው ያው የመሬት ነው። ምክንያቱም እስራኤሎች ተበትነው ነበረ፣ ተመልሰው የተወሰነ ምድር ምናምን በእንግሊዝ በምናምን ተሰጣቸው ቦታ የተወሰነ። ከዛ ያን እያሰፉ እያሰፉ ያው የእኔ ጥያቄ የሚመስለኝ የመሬት ነው ስገምት ማለት ነው። መልሰው ምድራችን መልሰን መረከብ አለብን የሚል ነገር ይመስለኛል።
ምድሩ ማን ምድር ነው?
እርግጥ መጽሐፍ ቅዱስ ላይ ሁለቱም እዛ አካባቢ ይኖሩ እንደነበር መጽሐፍ ቅዱስ ላይ ተጽፏል። ፍልስጤማውያንም እስራኤላውያንም እዛው አካባቢ ላይ ጎን ለጎን ይኖሩ እንደነበር የሳምሶን ታሪክ ላይ ያለውም ብቻ ማስረዳት በቂ ነው። ፍልስጤማውያን ብዙ ጊዜ ውጊያ ያደርጉ ነበር ከነሱ ጋር ለረጅም ዘመናት የቆየ ለሺህ ዓመታት የቆየ እንትን አላቸው። ግን እስራኤል ተበትነው ስለነበር ፍልስጤማውያን ይዘውት ነበር፣ ግማሽ የተወሰነው ደግሞ የዮርዳኖሶች ምናምን ይዘውት ነበር። እና አሁን ፍልስጤም ከያዙት ውስጥ ዮርዳኖስ የያዙትን ምናምን የሌላውን አስለቀቁ፣ ፍልስጤም የያዙትን አስለቀቁና ግን በፍልስጤም side ያለውን እንትን ይመስለኛል በቂ የሆነ ቦታ የሚፈልጉትን ያህል ያገኙ አይመስለኝም አሁንም፣ ምክንያቱም half ኢየሩሳሌም የፍልስጤም መሰለኝ አሁን። ስለዚህ ያን ሁሉ የመውሰድ interest ይኖራል። ግን ያን ወስዶ መተው እየተቻለ ነው። እኔ አሁን እንትን ላይ ጋዛ ላይ ሂደህ አሁን በጣም ረጅም
Hold on.
እና አሉ ሁሉ even የሌላ የዓለም መንግስታት ራሱ ተው እያሏቸው ሁሉ እየቀጠለው
ይቆራርጣል ኔትወርክ።
ሁኔታ ነው አሁን ማለት ነው። ያው እንደ ህዝብ እንዳልኩ እስራኤል እንደ ህዝብ አይደለም እንትን ማድረገው፣ ግን እንደ መንግስቱ ግን ትንሽ በጣም መራር ሆነ ብዬ አስባለሁ።
እሺ፣ ኔትወርክ እሺ፣ ጥሩ አይደለም። እሺ፣ አስተካክል። Mute አድርገው፣ mute አድርገው። Okay ዮኒ፣ ዮኒ የሆነ አንድ ቁጥር ጽፈሃል።
ኤርሚዬ።
እሺ።
አይ፣ እኔ ቢኒያም የሚገርመኝ ምን አይነት መጽሐፍ ቅዱስ ነው ዛሬ ያሉት? እንደው አንድ ጥያቄ ልጠይቀው ስለፈለኩ ነው። አሁን ስለነ ፍልስጤም ስለ ድሮዎቹ ጠቅሷል። እንደገና የመሬት ጉዳይ ብሏል እና ዛሬ ያሉት ፍልስጤሞች ያኔ የነበሩት በጎልያድ ዘመን እንዳለው በሳምሶን ዘመን ይቅርታ የነበሩት እነሱ ፍልስጤም ናቸው ወይ? እንዴት ነው የሚገባው ይሄን ብዬ ልጠይቀው ነው የፈለኩት።
የኔ እሱ ጋር ከመሄዳችን በፊት ይቅርታ ይደረግልኝ፣ ያው ሰበር ስለገባው እሱ ጋር ከመሄዳችን በፊት እዚህ ውስጥ ሰዎች በጣም እንዲያውቁት የምፈልገው አንድ ነገር አለ። የምታገኙት information source ከየት ነው የሚለው በጣም ትልቅ ወሳኝነት አለው። Okay፣ አሁን ቢኒያም ወንድማችን ሲያወራ የሚያወራው በአጠቃላይ ነገር major source of information ኑ ከየት የተነሳ ነው ብትሉኝ ከአልጀዚራ እና ወይንም የአረብ ሚዲያዎች ጋር የተገናኙ ናቸው። ለምን ካላችሁኝ የአረብ ሚዲያዎችና አልጀዚራ ናቸው ይሄንን በጣም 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 እንደዚህ የተጣመመ information የሚያራምዱት። So እንደውም በዚሁ ምን አስታወሰኝ፣ ማይልስ ምንሮ ምን ይላል? "The quality of information you obtain determines the quality of life you have" ይባላል። እና anyways የ information ኑ quality matter ያደርጋል። Okay፣ ምንድን ነው happen ያደረገው? አሁን ከ politics ኡ side እንመልከት። ምንድን ነው happen ያደረገው? October 7 ላይ የነበረው attack ምን ያህል ሰዎችን ነው wipe out ያደረገው? ምን ያህል Israeli innocent የሆኑ፣ again እነኚህ ሰዎች በመዝናናት ላይ ናቸው፣ የሀገራቸው ውስጥ ናቸው። ማንንም ሄደው አልነኩም። Okay፣ በመዝናናት ላይ ያሉ በራሳቸው ዛቢያ ውስጥ ያሉ ሰዎችን መጥተው attack አደረጓቸው። Okay፣ በዛ ውስጥ ስንት ሰው ሞተ? ከ1200 በላይ የሚሆን Israeli ሞቷል። በዛ ውስጥ ከ5431 በላይ Israeli
ቢኒ፣ 1697 ቁጥሩን ላስተካክላችሁ ስለምፈልግ ነው።
October 7ን ብቻ።
October 1697።
October እቺ የመጀመሪያው ሰላም፣ ችግር የለውም፣ ቆይ እንመጣበታለን። ከዛ በኋላ subsequent በሆነው ከዛ በኋላ ተከታታይ በሆኑት ደግሞ ጥቃቶች እንደዚሁ ቁጥራቸው የሚታወቅም የማይታወቅም እስከ 2000 ድረስ የሚደርስ፣ 1600 1700 ብቻ ሳይሆን እስከ 2000 ድረስ የሚጠጋ Israeli soldiers ም civilians ም ሞተዋል። Okay, so ታዲያ አሁን ምንድን ነው ብዙ ሰው ምንድን ነው የሚቸገረው ከተባለ የአረቡ ሚዲያ ምንድን ነው የሚያደርገው? ይሄ የተጠቁ ህጻናት ወይ የቆሰሉ ህጻናትን ቪዲዮ ላይ ያደርግና በቃ ሲጯጯሁ ያሳያል። ለምንድን ነው እንደዛ የሚያሳየህ? Look at Israel ነው። Look at Israel፣ የዓለም ህዝብ የሚያየው እሱ ነው። ለምን? Emotional manipulation ነው ይሄ፣ emotional manipulation ነው። Alright፣ ማንም ሲጀምር ማንም ሰው እንደ አማኝ ይሄንን እንድታውቁ እንፈልጋለን። እንደ አማኝ የማንንም አይደለም ጋዛ ምናምን ያሉት ይቅርና የማንንም ህዝብ እንደ ህዝብም ይሁን እንደ individual ይሁን የማንንም ውድቀት፣ ሞት የሚመኝ አንድም ክርስቲያን የለም። ነገር ግን fact ኡን እንነግራችኋለን። Fact ኡ ምንድን ነው? መጽሐፍ ቅዱሳዊ ነው። So መጽሐፍ ቅዱሳዊ ከሆነ በመጽሐፍ ቅዱሱ መሰረት ማንም ሰው፣ ቆይ መጽሐፍ ቅዱሱ ላይ እንደውም ቆይ ትንሽ ልቆይበት፣ እንደ ከፖለቲካው እንቀጥል። እንደ ከፖለቲካው እንደ አንድ ሀገር እስራኤል እንደ አንድ ሀገር ይሄ ጥቃት ሲደርስባት ራሷን የመከላከል ሙሉ መብት አላት። Okay፣ ሲጀምር ጥቂት ህዝብ ናት። በጣም ትንሽዬ ድንበር ናት። በዛ ውስጥ አይ ተመጣጣኝ ጥቃት የትኛው ነው ተመጣጣኝ ጥቃት? አሃ፣ እየቆጠረች ታጥቃ 1800 ሰው ነው የሞተብኝ፣ ወደ 2000 ሰው ነው የሞተብኝ። ስለዚህ 2000 ሐማስ እንትን ሰራተኞች ከገደልኩ በኋላ በቃ it's okay፣ በቃ አሁን ተመጣጣኝ ነው ብላ ታቁም። ማን ነው ተመጣጣኝ ብሎ የሚመጠነው ነው? እና ተመጣጣኝ ነው አይደለም ለማለት who are you? Please, please፣ እንደ politics ኡ ብቻ ራሱ ስታስቡት፣ እንደ መንፈሳዊ ተውት፣ እንደ politics ኡ ራሱ ስታስቡት በጌታ አያገባችሁም። እስራኤል ራሷን የቻለች ሙሉ ሀገር ናት። Okay፣ ራሷን defend ለማድረግ የፈለገችውን እርምጃ መውሰድ በትክክል የምትችል በቂ የሆነች ሀገር ናት። በዚህ ጋር እንስማማ። መጀመሪያ የሀገርን ጉዳይ sort out አድርግ። Okay፣ እንደ አንድ ሀገር እስራኤል ህዝብ ብቻ አይደለችም፣ ድንበርም አላት፣ መሬትም አላት። እንደ መሬት እንደ አንድ ሀገር መንግስት እንዳላት ራሷን defend የማድረግ ሙሉ ሙሉ ስልጣን አላት። ሙሉ ስልጣን ብቻ ሳይሆን መብቷም ነው። በዚህ መብቷ ማንም ጥያቄ አያገባው። ስትንጫጫው ለማደር ትችላለህ። አማኝ ሆንክ አማኝም አልሆንክ፣ ክርስቲያን ሆንክ ክርስቲያንም አልሆንክ፣ ስትንጫጫ ውለህ ማደር ትችላለህ። እስራኤል እንደ አንድ ሀገር ሉዓላዊነቷን ማስጠበቅ ሙሉ ስልጣን አላት፣ መብቷም ነው። እሱ ላይ መጀመሪያ እንስማማ። Okay፣ እስራኤል በእኔና በአንተ opinion አይደለም የምትመራው። መሪ አላት፣ ህዝብ አላት። የራሷ ሙሉ ሉዓላዊነት ያላት ሀገር ናት። ሀገሪቱን ሰፍረን እኔና አንተ አልሰጠናትም። እግዚአብሔር አምላክ ከታሪክ ጀምሮ ለአብርሃም እና ለዘሮቹ ከገባው ቃል ኪዳን ጀምሮ ይህ አሁን የያዘችው መሬት ብቻ አይደለም፣ ገና የምትጠቀልላቸውም ገና ብዙ መሬቶች ሊኖሩ ይገባል። እንደ መጽሐፍ ቅዱሱ እንደ እግዚአብሔር ቃል ኪዳን according to that covenant ከሄድን ገና ሰፊ ናት፣ መሆን ያለባት ሰፊ ናት። ስለዚህ እኔና አንተ ሰፍረን መሬት እንደሰጠናት ነገር መሬት ፈልጋ ነው መሬት አትፈልግም ምናምን የሚባል ጥያቄ ሲጀምር እኛ ምን ጠይቀው አይደለም። ምን አገባ? እኔ አልሰጠኋት፣ አንተ ሰፍረህ አልሰጠሃት፣ ህዝቧን አንተ አልለካላት፣ አንተ ህዝቧን አልፈጠርክላት፣ አንተ ድንበሯን አትከላከል፣ እኔ ድንበሯን አልከላከል። የራሷ መብቷ ነው። አያገባችሁም። አማኝ ሁን አማኝ አትሁን፣ ይሄ እንደ ሀገር እስራኤል የራሷ ውሳኔ ነው። አንደኛውን እሱን እንያዘው። ሁለተኛ እስራኤል okay reestablish ጌታ ካደረጋት ጀምሮ ከ1948ቱ የታሪካዊቷ እስራኤሏን ራሱ ጌታ reestablish እንደሚያደርጋት በነቢያት አፍ በጣም ብዙ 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 መጽሐፍ ቅዱሳዊ text አውጥተን ማየት እንችላለን። ከየትኛውን ጀምር ነው? ከየትኛውን ጀምር ወገኖች? እንዴ የእስራኤል ህዝቧ እንደሚበተንና okay ከተበተነ በኋላ እንደሚሰበስባት እቺን ህዝብ እቺን ሀገር እንደ ሀገር reestablish እንደሚያደርጋት መጽሐፍ ቅዱሳዊ ነው። እንዴ ሐዋርያት ምዕራፍ 2 ላይ፣ I mean ምዕራፍ 1 ቁጥር 6 እና 7 ስታነቡ እኮ ጌታ ስለ መንፈስ ቅዱስ መምጣት እየነገራቸው ሐዋርያቱ ራሱ ምን ይጠይቁ ነበር? ጌታ ሆይ ለእስራኤል መንግስትን መቼ ትመልሳለህ? የምትመልስበት ጊዜ ነውን ብለው ይጠይቁታል። እሱ ስለ መንፈስ ቅዱስ እያወራ ነው። እነሱ ግን የሚጠይቁት የእስራኤል መንግስት ትመልሳለህን? ገና still physical ስለሆነችው ስለዚህ ስለ እስራኤል መንግስት መመለስ ደግሞ በጣም እያሰቡ ነው። ጌታ ምንድን ነው የመለሰላቸው? እሱም አብ በወደደው ሰዓት የሚያደርገው ነው። ለምን አናነበውም? Okay፣ ሐዋርያት ሥራ ምዕራፍ 1 ከቁጥር 6 ጀምሮ፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት እስራኤልን መንግስት ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን፣ በማን ስልጣን? በደንብ እያስተዋላችሁ ክርስቲያኖች፣ ይህ አሁን ለክርስቲያኖች ነው፣ ለምታምኑ። ለማታምኑቱ በፖለቲካው በደንብ ማውራት እንችላለን ሌላ ጊዜ። ለምታምኑቱ ግን ኢየሱስ ምንድን ነው ያለው? አብ በምኑ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። Okay። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ ነገራቸው። ግን እዚህ ጋር አንድ ነገር አስተውሉ። ኢየሱስ ሲመልስላቸው አብ በገዛ ስልጣኑ ያደረገውን ወራትና ጊዜ ለእናንተ ልታውቁ ስልጣን አልተሰጣችሁም አለ። ያ ማለት ምን እያላቸው ነው? አይ መንግስትን ለእስራኤል አልመልስም አላለም። የቀጠረው ጊዜ አለ ነው። ያ የቀጠረው ጊዜ ጌታ ኢየሱስ የተባረከ ይሁን። ከስንት ጊዜ በኋላ በ1948 እስራኤል የምትባል state reestablish አደረጋት። ይሄ የሰው ፍቃድ አይደለም፣ የኔና ያንተ ፍቃድ አይደለም። Okay፣ ህዝቤን እሰበስባለሁ እንደገና ብሎ ያ የበተነውን ህዝቡን ቃል ኪዳን የገባው ራሱ ጌታ ነው፣ ራሱ አምላክ ነው፣ ራሱ አብ ነው ያንን ያደረገው በገዛ ስልጣኑ። እናንተ ልንጠይቀው የምንችለው አይደለም። ማን ስለሆንክ አንተ ትጠይቀዋለህ። ማን ስለሆንኩኝ አብ በገዛ ስልጣኑ ሊያደርግ የወደደውን ያሻውን ማን ስለሆንን እንጠይቀዋለን? አንችልም፣ አያገባንም። Okay። ስለዚህ በዛ ቃል ኪዳኑ መሰረት ምን አደረገ? ዛሬ የምናያትን ይችን እስራኤል የተባለችዋን ሀገር establish አደረጋት። እንደገና reestablish አደርጋለሁ ወይንም እንደገና እሰበስባችኋለሁ ብሎ ሲናገር ጌታ አምላክ፣ okay፣ የኛ አባት እንደገና እሰበስባችኋለሁ ብሎ ሲናገር አይ ዛሬ ያለችዋ ህዝቧን እስራኤል አይደሉም፣ የሆኑቱ የሆኑቱ እስራኤል አይደሉም፣ የሆኑቱ የሆኑቱ እስራኤል ሊሆኑም ላይሆኑም ይችላሉ ብሎ የዛሬዋ ያለችውን የሌለችውን እስራኤል እሰበስባለሁ አይደለም ያለው። እንደገና እሰበስባችኋለሁ ሲል obviously እሱ በዘላለም እውቀቱ ያለችዋን እስራኤል ከምድር ዳርቻ ሁሉ reestablish አደረጋት። Hence ዛሬ የምናያትን በ1948 በ convention reestablish የተደረገችውን የተበተኑትን ህዝቡን ሰበሰባቸው፣ establish ያደረጋቸው። ዛሬ እስራኤል የምትባል ሙሉ state አለች። ራሷን defend ማድረግ ደግሞ ሙሉ ስልጣን አላት። Okay፣ እንቀጥል። እስራኤል በምንድን ነው የተከበበችው? እስራኤል የተከበበችው እስራኤልን ሊያጠፏት በሚፈልጉ ሁሉ ነው። ይህንን በደንብ አስተውሉ please። እስራኤል የተከበበችው እስራኤል እንድትጠፋላቸው በሚፈልጉ ብቻ ነው። External ally የሚባሉቱ ከነ አሜሪካ እነ ምናምን እነሱ ውጪ ናቸው። እስራኤል ግን የተከበበችው በጠላቶቿ ነው። Okay፣ እንደ ከየትኛው እንጀምር? ሳዳም ሁሴን ስለ እስራኤል ይል የነበረውን አትሰሙም? የት ገባ ሳዳም ሁሴን? ድምጥማጡ አልጠፋም? ከሳዳም ሁሴን በኋላ ስንትና ስንት even ማነው አፍሪካ ውስጥ የነበረው የሊቢያ መሪ እሱ ራሱ ስለ እስራኤል ይናገር የነበረውን አታውቁም?
ጋዳፊ።
ጋዳፊ፣ yes፣ የት ገቡ? እስራኤልን እኮ ዞረን ብንሸናባት እናጠፋታለን ብለው በትዕቢት የተናገሩት የት ገቡ? ማጥፋትስ ቻሉ? ሊያጠፏትስ የፈለገ ቢወዱ ቻሉ? ኢራን ዘመኗን ሙሉ death to Israel እያለች አይደል እንዴ ዘመኗን ሙሉ የኖረችው? የኒውክሌር ፕሮግራማቸው ዋነኛው ጽንሰ ሐሳቡ ራሱ እስራኤል የምትባልን ከገጸ ምድር እናጠፋለን አይደል እንዴ? እንዴ የተከበበችው በምንድን ነው? አቤት እንዴ ምን እስቲ ይሄ emotionally manipulate አትደረጉ። በተለይ በተለይ እኔ አማኞች please ይሄ በስሜት እንትን አትበሉ። የስሜታችሁ አይግዛችሁ። ስሜትና የእግዚአብሔር ቃል ወይንም የማይጠፋው ዘላለማዊ ቃሉ ይለያያሉ። ወንድሜ እኔ በእኔ ስሜት የእግዚአብሔር ቃል አይመራም። በእኔ ስሜት የእግዚአብሔርን ቃል dictate አላደርገውም። በዘላለም ፍቅር የወደዳት ጌታ ዛሬም ይወዳታል እስራኤልን። ስለሚወዳትም ነው reestablish አደርግሻለሁ እንዳለ ዛሬ reestablish ያደረጋት እስራኤልን ስለወደዳትም ነው። በዘላለም ፍቅሩን የወደዳት።
ከእርሷ ጋር የሚጋጩ ሁሉ እንደሚደቁ ቃል ስለገባላት ያደቃቸዋል። እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ እስከተጻፈ ድረስ አይተኛም አያንቀላፋም። አንድም ሰው እስራኤልን፣ አንድም nation እስራኤልን ነክታ ዝንቧን እሺ አድርጋ በሰላም አትኖርም ያቺ nation። ይሄ እኔና አንተ ስለወደድ
ቢኒ፣ እዚህ ጋር
ቆይ ቆይ ቆይ፣ እኔ ስጨርስ ነው።
ቢኒ። አይ፣ እስራኤል ነክቶ ያልከው 6 ሚሊዮን አይሁድ ተጠፍቶ የለ፣ እስራኤል ነክቶ ማን
ስጨርስ ወንድም አለም፣ ስጨርስ። አሁን ሙሉ ሀሳቤን በደንብ ማግኘት አለብህ። አሁን ይሄ የአልጀዚራ እንትን አይደለም። ይሄ አልጀዚራ news አይደለም። Okay፣ ይሄ እውነተኛ የሆነውን እየነገርኩ ነው። ያለማዳላት እኔ ጌታ እውነተኞች አድርጎ ጠርቶናል። እውነቱን እንነጋገራለን። ታዳላለህ ወይ ካልከኝ ደግሞ በደንብ አድርጌ አዳላለሁ። ለምን? የዘላለም አምላክ ከእስራኤል ጋር የቆመ አምላክ ነው። በቃ እቆማለሁ። የሚባርኩሽ እኔ የሚባርኩሽን እባርካለሁ ብሏል። በቃ ከሚባርካት ከእግዚአብሔር አምላክ ጋር ቆሜያለሁ። ወይስ ቃሉ የተሻረ ነውን? ቃሉ ዘላለማዊ አይደለም? የእግዚአብሔር ቃል የተናገረውን የሚሽር አምላክ ነው ወይስ ዛሬ ያለችዋን እስራኤል ጥሏታል? ጳውሎስስ ጥሏታል ብሎናል እንዴ? አልጣላትም። በዘላለም ፍቅር የወደዳት እቺ እስራኤል፣ okay፣ ዛሬም ቢሆን ማንም የትኛውም nation ተነስቶ እቺን እስራኤል ነካለው ቢል የሚጣላው ከህዝቡ ጋር አይደለም። እኛ እኮ እናዝንላቸዋለን ስለሚወድቁት፣ ስለሚሞቱት፣ ከእስራኤልም ወገን ካሉቱ እንደዚሁም እስራኤልን ከሚዋጉትም ካሉቱ ሲወድቁ ሲሞቱ እናዝናለን። አንወድም። ማንም ደስተኛ የሆነ ክርስቲያን በዚህ የለም። ግን fact ኡ ግን ምንድን ነው ሲባል fact ኡ ግን እስራኤልን ነክቶ መኖር የሚችል የለም። ምክንያቱም እስራኤል በዘላለም ቃል ኪዳን የታሰረች ሀገርና ሕዝብ ናት። Okay፣ ለምንድን ነው በዘላለም ቃል ኪዳን? ገና እስራኤል ላይ የሚፈጸም ደግሞ ሊመጡ ያሉ ገና ያልተፈጸሙ ትንቢቶችም አሉ። ቢኒያም፣ ያልተፈጸመው በእስራኤል ላይ ገና ያልተፈጸመው ትንቢት ምንድን ነው? እንደው ከብዙዎቹ አንዱን ንገረኝ።
አይ፣ እስራኤልን ጫፏን ነክቷት የሚኖር የለም ያልከው ጀርመን እኮ 6 ሚሊዮን አይሁድ
እሱ እንመጣ፣ ችግር የለውም። እስራኤል ላይ ያልተፈጸመ ትንቢት አለ ቢኒያም?
ወይ ወይ።
አሁን እስራኤል ላይ ገና ያልተፈጸመ ትንቢት አለ?
ይኖራል። አዎ።
ምን? እስቲ ከዛ አንዱ ንገረኝ።
ሊያምኑ ይችላሉ በመጨረሻው የሚል እንትን አለ፣ dialogue አለ፣ ማለት በክርስቶስ ያምናሉ የሚል ነገር አለ። እንደገና ቤተ መቅደስ ምናምን እንደሚሰሩ ምናምን ይነገራል። ቤተ መቅደስ አዲስ ቤተ መቅደስ እንደሚሰሩ ይነገራል።
በዋነኝነት እኛ እንደ ክርስቲያን እስራኤል ላይ ሊሆን ያለው ትንቢት ምንድን ነው? ገና ያልተፈጸመ።
I don't know፣ ማለት ያው ቅድም ያልኩህ ነው የሚመስለኝ፣ ማለት በመጨረሻው እስራኤል ይድናል የሚል
It's okay፣ ችግር የለውም። በቃ mute አድርገው፣ ችግር የለውም። እነግርሃለሁ። ይሄ ለትምህርት ይሁን፣ ሌሎችም አማኞች ለትምህርት ይሁናቸው። ኢየሱስ ሲመጣ እግሮቹ በደብረ ዘይት ተራራ ላይ ነው የሚያርፉት። ከቅዱሳኑ ጋር ይመለሳል። የ1000 ዓመት ግዛቱ ቤት ላይ ነው የሚሆነው። እስቲ ክርስቲያኖች መልሱልኝ፣ የት ነው 1000 ዓመት ግዛቱ የሚሆነው? በምድር ላይ። በምድር ላይ የ1000 ዓመት ግዛቱ የት ነው? ቤት ነው የሚሆነው። ያ እስራኤል። አሕዛብ ሁሉ የሚሰበሰቡት ወደ የት ነው? እስራኤል። ዛሬ እቺ ምድር ህዝቧ እንደዚህ ነው እንደዛ ነው የምትለው፣ ነገ ጌታ መጥቶ የሚነግስባት ምድር ናት። አሕዛብ ሁሉ ዛሬ የሚወጓት ራሱ የሚመተው የሚሰግዱባት ያቺ ምድር ናት። ስለዚህ ስታወሩ ከማን ጋር ነው የምንቆመው የሚለውን አስቡ። እስራኤል ከእስራኤል ጋር ተዋግተው ስለጠፉት ነፍሳት ግድ አይለንም አይደለም። እናዝናለን፣ እንጸልይላቸዋለን፣ ሰላም እንዲሆንላቸው እንጸልይላቸዋለን። ግን the matter of the fact is ጌታ አምላክ ገና ከዚህ ህዝብና ምድር ጋር ያልጨረሰው ገና ስራ አለው። ስለዚህ እንደ አይኑ ብሌን ነው የሚጠብቃት። እኔና አንተ ብንደግፋት ባንደግፋት የዘላለም አምላክ እግዚአብሔር ከእሷ ጋር የቆመ አገር ናት። ወደድክም ጠላህም this is the fact።